እንዴት ሰነበታችሁ? እቺ ቦታ nervous ታደርጋለች፣ አትለመድምና እንግዲህ ይቅርታ ታደርጉልኛላችሁ። እንዴት ነው? ሁሉ ሰላም? ሀገር ሰላም፣ ኑሮ ሰላም፣ ቤተሰብ ሰላም? የእግዚአብሔር ስም የተመሰገነ ይሁን። ዛሬ ደግሞ ሌላ እድል አግኝቼ በፊታችሁ የእግዚአብሔርን ቃል ይዤ ለመቆም እጣው ደርሶኛል። ስሙ የተባረከ ይሁን። ያው ሰሞኑን እንደምታውቁት የዕብራውያንን መጽሐፍ እየተማርን ነው ያለነው እና ይሄ ፕሮግራም ሲሰጠኝ ትንሽ አሳዘነኝም ደግሞም ፈራሁኝ። ምክንያቱም ከዚህ በፊት የዕብራውያንን መጽሐፍ ስንማር ታስታውሳላችሁ፣ በጣም በጣም የሚያስደንቅ ትምህርት ነው ስንማር የነበረው እና የተሰማኝ ስሜት ምንድን ነው? እንዴት እንደምገልጸው፣ መጽሐፍ አንብባችሁ የምታውቁ ወይ ማንበብ የምትወዱ ወይ ደግሞ ፊልም ማየት የምትወዱ፣ የምትወዱት ታሪክ ላይ ወይም ታሪኩ እየጣማችሁ እየጣማችሁ ሄዶ ይሄ ነገር ሊያልቅ ነው ብላችሁ አይታችሁ የምታውቁ ወይም ደግሞ እንደኔ ምግብ የምትወዱ ሰዎች ካላችሁ የምትወዱት ምግብ እየጣፈጣችሁ ሊያልቅ ሲል እንዴት ነው የሚሰማችሁ? እና በተለይ ቆሎ በጣም እወዳለሁኝ እና ቆሎ ከቤት ውስጥ ሊያልቅ ሲል እንደዛ አይነት ስሜት ይሰማኛል። እና የዕብራውያንም መጽሐፍ ወደዚህ ደረጃ ሲደርስ እንደዛ አይነት ስሜት ነው የተሰማኝ። በጣም እየጣፈጠ ፓስተራችንም እንደዚሁም ደግሞ በየጊዜው እየቀረቡ እዚህ ቦታ ላይ ሰዎች ሲያስተምሩ እንደው አንዳንድ ጊዜ ለምን ይሄ ነገር እንደው ቢቀጥል ጥሩ ነው፣ ቢስ ወይ ጨመር፣ ድሮ እንደዛ ይባል ነበር እያተፏጨ ቢስ እና እንደዛ ሁሉ የሚያሰኝ ሁኔታ በእንደዛ አይነት ነው እየተማርን የነበረው። እና የዕብራውያን መጽሐፍ በጣም የሚጣፍጥ፣ በተለይ እስካሁን ድረስ ያየናቸው በጣም የሚጣፍጡ ደስ የሚል ታሪክ ውስጥ ነው ያለፍነው። እና የዕብራውያንም መጽሐፍ እንደው ስናየው ምንድን ነው እንደዚህ እንዲጣፍጥ ያደረገው? ሲሰበክ፣ ሲነበብ፣ ሲነገር ያምራል፣ ይጣፍጣል። እና ጣዕሙን እንደዛ የለወጠው ምንድን ነው ብለን በምናስብበት ጊዜ አንድ ብቸኛ ምክንያት አለ። እሱም ከየትኛውም መጽሐፍ በላይ፣ በአዲስ ኪዳን ውስጥ ካሉት የትኛውም መጽሐፍ በበለጠ የጌታችን ኢየሱስ ክርስቶስን ስራና ማንነት በጥልቀት የተናገረ መጽሐፍ ነው። ያ ይመስለኛል መጽሐፉ እንዲወደድ ያደረገው። ያ ይመስለኛል መጽሐፉ እንዲፈቀር ያደረገው። ያ ይመስለኛል እኔም ያው እንግዲህ ምግብ ሊያልቅ ሲል የሚሰማውን ስሜት እንዲሰማኝ ያደረገው ማለት ነው። እና የዕብራውያን መጽሐፍ ይህንን ያህል ስለ ኢየሱስ ቢናገርም በጣም የሚያሳዝነው ነገር ግን ጸሐፊው ስለ ኢየሱስ ክርስቶስ ለመናገር ፈልጎ አልነበረም የተናገረው። ይህንን ሁሉ ከነ ማቴዎስ፣ ለምሳሌ አሁን ማቴዎስ ልክ እንደ ለአይሁዳውያን የተጻፈ መጽሐፍ ነው። ግን ኢየሱስ ክርስቶስን ለነሱ እንኳን ቢሆን እንደ ዕብራውያን አድርጎ አልገለጠውም። እና በጣም በሚገርም ሁኔታ ለዕብራውያን በጻፈው መልእክቱ ላይ ሐዋርያው፣ ያው በሐዋርያው ጳውሎስ ስለተስማማን፣ እንደዛ የተናገረው መጽሐፍ ላይ ለምንድን ነው ስንል ለካ ስለ ኢየሱስ ለመናገር ፈልጎ አይደለም ሰውየው። ስለ ኢየሱስ ወይም ኢየሱስ እንደዛ አድርጎ መግለጥ ፈልጎ አይደለም መጽሐፉን የጻፈው። መጽሐፉ እንዲጻፍ ምክንያት የሆኑት በእነዚህ ምዕመናን፣ ማለትም በዛሬው አጠራር Messianic Jew የምንላቸው፣ ያን ጊዜ ምን ነበሩ? አማኞች ይባሉ ነበር። ዛሬ ነገር ተቀየረ። ብዙ የሚቀየር ነገር አለ አይደለ? በየዘመናቱ። እና እነዚህ ዛሬ Messianic Jew ተብለው የሚጠሩትን ለአንዳንድ ምልክቶችን ስለተመለከተ ነው። አንዳንድ ደስ የማይሉ እንደ ክርስቲያን በእነሱ ላይ የተመለከተው ያየው ነገር፣ በሐኪሞች አቆጣጠር ደግሞ diagnose ያደረገውን ነገር፣ እነዚህን ነገሮች ስላየ ነው ይህንን መጽሐፍ ለመጻፍ የተገደደው። እና ለዕብራውያን መጽሐፍ መጻፍ ምናልባት ብዙ ምክንያቶችን መግለጥ ቢቻልም አንድ ሶስቱን ግን እንዲያው ከታሪኩ ጋር ሊያገናኘን ስለሚችል ብጠቅሳቸው ጥሩ ነው፣ ብነካቸው ጥሩ ነው ብዬ አሰብኩኝ። የዕብራውያንን መጽሐፍ ለምንድን ነው ጳውሎስ የጻፈላቸው ብለን ስንጠይቅ አንድ ሶስት ምክንያቶችን ከምዕራፍ 10 ላይ እየጠቃቀስኩ ብናገር ደስ ይለኛል። ምዕራፍ 10 ቁጥር 23 ላይ ምን ይላቸዋል?
ለፍቅርና ለመልካም ነገር እንድትነቃቁ ይላቸዋል። እነዚህ ሰዎች ላይ የሆነ ጉድለት አይቶባቸዋል። ከነዚህ ውስጥ ካየባቸው ጉድለቶች ውስጥ አንዱ የፍቅር ጉድለት ነው። ፍቅር እየሳሳ መጥቷል። ወገኖች ሆይ፣ በጎ ስራ እየሰሩ ነበር። በጎ ስራ መስራት ይቻላል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 13 ላይ ስትመለከቱ ብዙ ነገር ማድረግ ይችላል ሰው። ስጋዬን እንኳን ለመቃጠል አሳልፌ ብሰጥ፣ ያለኝን ለሁሉ ለሰው ብሰጥ፣ ድሆችን ብመግብ፣ ያለ ፍቅር መስራት ይቻላል። እነዚህ ነገሮች ፍቅር ሳይኖር እነዚህ ነገሮች ማድረግ ይቻላል ማለት ነው። ግን በመካከላቸው አንድ ትልቅ በሽታ ያየው ፍቅር ጎድሏቸው ነበር። ፍቅር ሳስቶ ነበረ። ፍቅር ምንድን ነው? የሚታይ ነገር ስለሆነ ነው፣ ስላየ፣ sense ስላደረገ። በመካከላቸው ፍቅር ጎሎ ነበር። ፍቅር አይታይም ነበረ። ፍቅር ከየትም ሊመጣ አይችልም። ከ online order ማድረግ አይቻልም። በዚህ ዛሬ እንደምንለው አንድ ነገር ከየት አገኘ ሲባል ኦ ከ online ከ Amazon order አድርጌ ነው፣ ማድረግ አይቻልም። ከሱቅ አይገኝም፣ ከ grocery ከ Walmart አይገኝም። ፍቅር ሊገኝ የሚችለው ፍቅር ሆኖ ከተገለጠው ከጌታ ከኢየሱስ ክርስቶስ ራሱ ነው። ሰው ከጌታ ከኢየሱስ ክርስቶስ ጋር መላቀቅ ሲጀምር፣ ከጌታ ከኢየሱስ ጋር ሆድና ጀርባ መሆን ሲጀምር፣ የኢየሱስ ክርስቶስ ማንነት ከማንነቱ ውስጥ መሸሽ ሲጀምር የሚታየው ነገር በጎ ነገር መስራት ሊኖር ይችላል። ገንዘብ መስጠት ይቻላል። ነፍስን መስጠት ይቻላል። ሰው መመገብ ይቻላል። የሚጎድል አንድ ትልቅ ነገር ግን አለ። ፍቅር ከባድ ነገር ነው። ኢየሱስ ሲኖር ብቻ ነው ወገኖች ሆይ ሰው እየተጠላ የሚቀርበው። ኢየሱስ ክርስቶስ ሲኖር ብቻ ነው ሰው እየተገፋ የሚቀርበው፣ የሚወደው። ታስታውሳላችሁ አይደለ? ኢየሱስን በአሽሙር ሲሰድቡት አይሁዳውያን እኛ ሙሴ እግዚአብሔር እንደተናገረው እናውቃለን አሉ። አንተን እኮ አይናገርህም እያሉት ነው በሌላ መንገድ። ይሄ ከየት እንደመጣ አናውቅም ይላሉ። ወስደው መጨረሻ ላይ ሰቀሉት። ሲሰቅሉት መስቀል ላይ ሆኖ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ብቻ ነው ይሄንን ማድረግ የሚችለው ወገኖች ሆይ። እኛማ ብንሆን በቃ መብረቅ የት አለ ነው የምንለው። እሳት የት አለ፣ መብረቅ የት አለ ነው የምንለው። ያ የፍቅር ጌታ ግን ያን ነገር ማለት አልቻለም። እየጠሉት፣ እየገደሉት፣ እያሰቃዩት፣ እያስጨነቁት የሚያደርጉትን አያውቁምና ይቅር በላቸው። እንዴት አይነት አስደናቂ ነገር ነው! እና ፍቅር ጎድሎ ነበረ። ፍቅራችን የት ነው ያለው? እንዴት አድርገን ነው ፍቅራችንን ዛሬ እኛ የምንለካው? የፍቅር መለኪያው ምንድን ነው? ሴንቲሜትር ነው? ኪሎ ሜትር ነው? ኪሎ ነው? ምንድን ነው? ፍቅር መለካት የሚቻለው በራሱ በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በእኔ ውስጥ አለ ወይ? እሱ የሚያደርገውን እያደረግኩ ነው ወይ? የሚጠሉትን እየወደድኩ ነው? የሚገፉትን እያቀረብኩ ነው ወይ ብለን ራሳችንን ጠይቀን መልስ ካላገኘን በስተቀር ወገኖች ሆይ ችግር ውስጥ አለን። ኢየሱስ ጎሏል፣ ፍቅር ጠፍቷል። ሁለተኛው በዚሁ በዕብራውያን ምዕራፍ 10 ቁጥር 25 ላይ ምን ይላቸዋል ሐዋርያው ጳውሎስ? በአንዳንዶች ዘንድ ልማድ እንደሆነ መሰብሰባችንን አንተው። መሰብሰብ ተው፣ መሰብሰብ ተው፣ መገናኘት ተው። አንዳንዶቹ በቃ ተው፣ ቤታቸው ተቀመጡ፣ በራቸውን ዘጉ ከሚሆንባቸው ነገር የተነሳ። ለእግዚአብሔር ስብሰባ፣ ለእግዚአብሔር ክብር፣ ለእግዚአብሔር ጉባኤ ክብር መስጠት ተው። በዓለማችን ላይ ዛሬ ብዙ ስብሰባዎች ይካሄዳሉ። አሜሪካ ውስጥ ሴኔተሮች ይሰበሰባሉ። ኮንግረስ ይሰበሰባል ስለ ሀገር ጉዳይ ለመነጋገር። ታላላቅ ሰዎች ናቸው፣ የተማሩ ሰዎች ናቸው፣ ባለሀብት ናቸው፣ ዝነኞች ናቸው እዛ የሚሰበሰቡት። ዲሲ አካባቢ ነው የሄዳችሁ ሰዎች ካያችሁ ሴኔተሮች ኮንግረስ ስብሰባ ሲያደርጉ እዛ አካባቢ በጣም ከፍተኛ ጥበቃ ይደረጋል። ምክንያቱም በጣም አስፈላጊ የሆኑ ሰዎች እዛ ተሰብስበዋል። ኒውዮርክ ብትሄዱ እንደዚሁ የዓለም መንግስታት ይሰበሰባሉ ስለ ዓለም ሊነጋገሩ፣ ምድሪቱን ስለ ዓለም ምን እናድርግ ብለው። አውሮፓ ብትሄዱ እንደዛው EEC ብራስልስ ላይ ነው የሚሰበሰቡት። እዛ ሁሉ እንዲህ አይነት ነገር አለ። በሀገራችንም በአዲስ አበባ እንደምታውቁት OAU ስብሰባ ሲኖር አዲስ አበባ ትጨናነቃለች፣ መንገድ ይዘጋል። ለምን? በጣም አስፈላጊ ሰዎች እዛ ቦታ ላይ ተሰብስበዋል። ስለዚህ የእነሱን security ለመጠበቅ በጣም ትልቅ ነገር ይደረጋል። በጣም የሚያስደንቀው ነገር ግን በዓለም ላይ እንደዚህ አይነት ታላላቅ የታወቁ ባለሀብቶች ተሰብስበው በመካከላቸው ግን ኢየሱስ ክርስቶስ የለም።
ኢየሱስ ክርስቶስ ያለው በስሙ፣ በስሜ በተሰበሰቡት መካከል ይላል። ስሙን ጠርተን በምንሰበሰብ፣ ምናልባት እንደ ሌሎች እውቀት የለንም፣ እንደ ሌሎች ዝና የለንም፣ እንደ ሌሎች መልክ የለንም፣ እንደ ሌሎች ብዙ ብዙ ነገሮች የለንም። ግን ስሙን ጠርተን በመሰብሰባችን ኢየሱስ ክርስቶስ በመካከላችን አለ። ያ ነው ልዩ የሚያደርገን። ለዚህ ጉባኤ ምን አይነት ክብር ነው የምትሰጡት? ለዚህ ስብሰባ ምን አይነት ክብር ነው የምትሰጡት? እንዴት ነው የምትፈሩት? እንዴት ነው የምትንቀጠቀጡት? ኢየሱስ አለ እዚህ ወገኖች ሆይ። እንደ ማንም ስብሰባ አትመልከቱ። ክፉ ቃል አትናገሩ። ምናልባት የኔን ድካም አይታችሁ፣ ምናልባት የፓስተሮችን ድካም አይታችሁ፣ ምናልባት የሽማግሌዎችን ድካም አይታችሁ ይህንን ጉባኤ አትናቁ። ቅጣት አለው። ሲቀጡ አይተናል። ሰዎች ሲሞቱ አይተናል። ይህንን በጣም ልንጠነቀቅ ይገባል። ይሄ ጉባኤ የእግዚአብሔር ጉባኤ ኢየሱስ ያለበት ነው። ያንን ማስተዋል አለብን። እነዚህ ዕብራውያን ይሄንን ነገር ረሱት፣ እንደ ተራ ነገር ቆጠሩ። ከሚደርስባቸው ነገር የተነሳ ብንርቅ ይሻላል ማለት ጀመሩ። ከደረሰባቸው ችግር፣ ከደረሰባቸው ጉዳት የተነሳ፣ መጠላት የተነሳ፣ ስደት የተነሳ እንደዛ ማድረግ ጀመሩ። ሶስተኛው ይሄ መልእክት የተጻፈበት እነዚህ ዕብራውያን ሰዎች ወደ ኋላ ማፈግፈግ ጀመሩ። እዛው ዕብራውያን 10:38 ላይ የምታዩት ነገር ነው። ወደ ኋላ ማፈግፈግ ማለት ምን ማለት ነው? ወጥቶ መጠጥ መጠጣት ነው ከ church ወይስ የተለያየ ነገር ማድረግ ነው? ሰው ወደ ኋላ አፈገፈገ፣ backslide አደረገ ስንል ምን ማለታችን ነው? ውጪ ቤተ ክርስቲያን ስላልመጣ ይሆን? እንደው ትንሽ ይሄን ነገር ባስረዳ ደስ ይለኛል። ይሄንን ጠርሙስ ከዚህ ላይ ብወረውረው ምን ይሆናል? ይወድቃል አይደለ? አይደለም? ምክንያቱም ምን አለ? የሚስብ የመሬት gravity ስላለ። ይሄ ምንም የሚያጠያይቅ ነገር አይደለም። ወደ ላይ በር ኃይል ስላለ የሚጎትተው። በክርስትና ወገኖች ሆይ፣ ከዚህ gravitational force ምንድን ነው የሚባለው? ሳይንስ የምታውቁ 10 meter per second square ነው የሚጎትተው ወደ ታች ይባላል። መንፈሳዊ ሕይወታችንን ደግሞ በዛ 30 ጊዜ እጥፍ የሚጎትቱ ነገሮች አሉ። ዓለም አለች፣ ስጋ አለ፣ ሰይጣን። ስለዚህ ሕይወታችን እንዳይጎተት ወደኋላ በየቀኑ ልንሰራበት ይገባል፣ ልንተጋበት ይገባል። ምክንያቱም gravity ስላለ፣ መንፈሳዊ gravity ስላለ፣ ሕይወታችንን ወደኋላ የሚያሽቆለቁል የሚጎትት ስላለ፣ በየቀኑ የእግዚአብሔርን ቃል በማንበብ፣ በየቀኑ በመጸለይ፣ ከቅዱሳን ጋር ህብረት በማድረግ ሕይወታችንን እንዲቀጥል ካላደረግነው በስተቀር የአንድ ቀን ስህተት ብዙ ችግር ይፈጥራል። ምክንያቱም አኮብኩቦ የሚጠብቀን ብዙ ችግር አለ። ስለዚህ እነዚህ ሰዎች ላይ እየታየ ያለ ነገር፣ እነዚህ ብዙዎች አሉ። እነዚህ እንደው በጣም አስፈላጊ ስለሆኑ ነው እነዚህን ጠቅሼ ያወጣሁት። እነዚህ ነገሮች ነበሩ ሐዋርያው የተመለከተው። በእርግጥ ነው ችግር ደርሶባቸዋል። በእርግጥ ነው ስደት ደርሶባቸዋል። በእርግጥ ነው የሚያልፉበት ነገር የታወቀ፣ የታየ፣ የተመሰከረ ነገር ነው። ግን excuse አይሰጣቸውም። ለዚህ excuse አይሰጣቸውም። ልክ ነው፣ አዎ ደርሶባችኋል፣ እንግዲህ ምን ማድረግ ይቻላል፣ እጸልይላችኋለሁ አይደለም የሚላቸው። መፍትሄ አለ ነው የሚላቸው። መፍትሄውን ባለፈው ፓስተራችን እንደጀመረልን ዕብራውያን 11 ላይ እንመለከታለን። እና እንደው አጭር ነገር፣ በአጭር ቃል ይህንን ነገር መናገር ቢቻል ምንድን ነው ብዬ ሳስብ፣ ብዙዎች ይህን መዝሙር ረስተውታል ወይም አያውቁትም። በእውነት በእምነት ድል እየነሱ ያለፉትን ስንቶቻችሁ ታውቃላችሁ? ይህንን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን የእምነት ተስፋችን። በቃ ያንን ነው ጳውሎስ የሚነግራቸው። እሱን እየተመለከትን በዙሪያችን ያሉትን እነዚህን ምስክሮች እየተመለከትን እነሱን እያየን ልንሄድ ይገባናል እንጂ ምክንያት excuse ሰጥተን እንግዲህ ግድ የለም እጸልይላችኋለሁ አይደለም ያላቸው። ስለዚህ ባለፈው ጊዜ ፓስተራችን ሲነግረን በዕብራውያን ምዕራፍ 11 ከቁጥር 1 እስከ 22 ባለው ስፍራ ላይ ስንመለከት በዘፍጥረት መጽሐፍ ላይ ያሉትን የእምነት ጀግኖችን ነው። በእምነቱ የመጀመሪያ መስዋዕት የሆነውን ከአቤል ጀምሮ የዘፍጥረት የመጨረሻ መጽሐፍ እስከሆነው ባለታሪክ እስከሆነው እስከ ዮሴፍ ድረስ ያለውን ተመልክተን ነበረ። አቤል የመጀመሪያው የእምነት መስዋዕት ነው። ስለ እምነቱ ነው የተገደለው የሞተው። ዮሴፍ ደግሞ በእምነቱ ያደረገው ነገር ምንድን ነው ብላችሁ ብትሉ ከሞተ ከብዙ ዓመት በኋላ፣ ምናልባት ከ300 ዓመት በኋላ ህዝቡ የእሱን አጥንት ተሸክሞ እንዲሄዱ አደረገ። ይሄ በጣም ትልቅ እምነት እኮ ነው። ሞቷል እሱ፣ አጥንቱ ነው የቀረው። አጥንቴን እንኳን ይዛችሁ ሂዱ ብሎ ለራሳቸው አጥንቱን ይዘው የወጡ ሰዎች እንኳን አልገቡም። እሱ ግን አጥንቱ ገባ እና ያንን ተመልክተን እንደነበረ ታስታውሳላችሁ። ዛሬ ደግሞ ከዛ የሚቀጥለውን ክፍል እንመለከታለን። መጽሐፍ ቅዱስ የያዛችሁ የዕብራውያን መጽሐፍ ምዕራፍ 11 እናወጣና ከቁጥር 23 ጀምሮ እንመለከታለን። እንግዲህ አንድ 2 ሰዓት ቀርቷችኋል። ስለዚህ ስለምትቀመጡ ብዙ ለእግዚአብሔርም ቃል ክብር ተነስተን ቆመን እንጸልያለን። ቃሉን እናነብና እንጸልያለን። በጌታ በኢየሱስ ስም አነባለሁ። ሙሴም ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት፣ የንጉሡንም አዋጅ አልፈሩም። ሙሴም ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ፣ ብድራቱን ትኩር ብሎ ተመልክቷልና። የንጉሥን ቁጣ ሳይፈራ የግብፅን ሀገር የተወ በእምነት ነበር፣ የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሩ በኋላ በእምነት ወደቀ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። እንግዲህ ምን እላለሁ? ስለ ጌዲዮንና ስለ ባርቅ፣ ስለ ሶምሶን፣ ስለ ዮፍታሔ፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አጠፉ። ከሰይፍ ስለት አመለጡ፣ ከድካማቸው በረቱ። በጦርነት ኃይለኞች ሆኑ፣ የባዕድን ጭፍሮች አባረሩ። ሴቶች ሙታናቸውን በትንሣኤ ተቀበሉ፣ ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ሌሎች መዘባበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉንም እያጡ መከራ እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻም በምድርም ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና። እጅግ የተወደድክ እግዚአብሔር አምላካችን፣ በልጅህ በኢየሱስ ስም ደግሞ እናመሰግንሃለን። ጌታ ሆይ፣ በዚህ ማለዳ በዝማሬ፣ በአምልኮ፣ በጸሎት ጌታ ሆይ በመካከላችን እያለፍክ ስትባርከን እንደነበረ ጌታ አሁን ደግሞ በቃልህ እንድትባርከን፣ የቃልህን ደጆች እንድትከፍትልን፣ እግዚአብሔር አምላክ ሆይ የቃልህ መንፈስ በእያንዳንዳችን ውስጥ ጌታ ሆይ እንዲበራ፣ የቃልህ ፍቺ ለሁላችንም እንዲያበራልን፣ ማስተዋልን እንድናገኝ ጌታ ሆይ ጸጋን አንተ አብዛልን። እግዚአብሔር አምላክ ሆይ ለእኔም ደግሞ ጌታ እግዚአብሔር ሆይ የተማሩ ከናፍሮችን አንተ ስጠኝ። ጌታ ሆይ የተፍገመገመውን የደከመውን በቃልህ እንዴት እንደማበረታ አውቅ ዘንድ፣ ቅዱሱ መንፈስህ ያግዘኝ። ዙሪያችንን በእሳት ቅጥር፣ በመካከላችን ደግሞ ክብር ሁነን። በዚህ አካባቢ ላይ ሆኖ ጌታ እግዚአብሔር ሆይ የሕዝብን ልብ የሕዝብን አእምሮ የሚዋጋ፣ ቃልህን የሚዋጋ የክፉ ኃይል፣ ቃልህን ከሰው ልብ ለመንጠቅ ጌታ ሆይ የተዘጋጀ ክፉ በኢየሱስ ስም ከዚህ አካባቢ የተከለከለ ይሁን። ስለሰማህን ተመስገን። በኢየሱስ ስም አሜን። አማንዬ የት አለ? እንጃ እኔ ኮቴን ማውለቅ ይኖርብኝ ይሆን? ትንሽ ይሞቃል እዚህ አካባቢ ላይ። እንግዲህ ከሙቀቱ ይሁን ከድንጋጤ ይሁን አላቅም፣ ትንሽ ሞቅ ብሎኛል። እንደው ባለፈው ፓስተር ከተናገረው አንዳንድ ነገሮችን እንደው ደግሜ ለመንደርደሪያ ብናገረው በጣም ደስ ይለኛል። ስለ እምነት ስናስብ እምነት የሌለው ሰው የለም። Common grace ከሚባሉት እግዚአብሔር ለሰው ልጆች ከሰጠው ስጦታዎች ውስጥ አንዱ ነው። Atheist ቢሆን ሰው እምነት አለው። ስንቶቻችሁ ናችሁ መድኃኒት የምትወስዱ? ሐኪም ያዘዘ መድኃኒት የምትወስዱ አላችሁ? በስማም አይወስድም ማለት ነው ሰው። ዶክተር ጲኒ እንግዲህ ተመልከቺ ታውቂያለሽ። Anyway እና ክርስቲያኖች ብቻ አይደሉም መድኃኒት የሚወስዱት ለማለት ነው። የማያምኑትም atheist ኦች መድኃኒት ይወስዳሉ። ለምን? ይሄ መድኃኒት በዚህ መድኃኒት ውስጥ ያለ ንጥረ ነገር ይፈውሰኛል ብለው ስላመኑ ነው የወሰዱት። እምነት አላቸው። በአይሮፕላን ይሄዳሉ። ይሄ አይሮፕላን ከዚህ point አንስቶ እዛ point ያደርሰናል ብለው መኪናም ሲሄዱ every day በምናደርገው ኑሮ በህይወታችን ውስጥ ያለ እምነት የምንንቀሳቀሰው ምንም አይነት እርምጃ የለም። ነገር ግን አሁን እዚህ ቦታ ላይ ስላነበብነውና እኔንና እናንተን ስለሚመለከተው እምነት ግን ስንመለከት ስንነጋገር የተለየ እምነት ነው። ምናልባት ሰዎች እብድ ሊያሰኛቸው ይችላል። ይሄ መለኮት ራሱ ስለተገለጠ የሰጠነው ምላሽ ነው እምነት ማለት። መለኮት ተገልጦልናል። አንዳንዶቻችን እንዴት እንደተገለጠልን አናውቅም፣ ግን በሆነ መንገድ ከመለኮት ጋር encounter አድርገናል። ያ ነው በውስጣችን እምነት ያመጣው። ራሳችሁን እስቲ ለመፈተን ከፈለጋችሁ ኢየሱስ ክርስቶስ ሞቶልኛል በመስቀል የምትሉ ሰዎች እስቲ እጃችሁን አሳዩ። ስለ እኔ ኃጢአት። በስመ አብ፣ ግማሹ ህዝብ አላወጣም። ጥርጣሬ አለ ማለት ነው። ፓስተር መስፍን ያዝልኝ ይሄንን። እያንዳንዱ ተጠርቶ መጠየቅ አለበት። ኢየሱስ ክርስቶስ ሞቶልናል፣ ስለኛ ተሰቅሏል አይደለም? ታዲያ ስንቶቻችሁ ናችሁ ቆማችሁ ሲሰቀል ያያችሁት? የነበረ ሰው አለ? የለም? እጅ አልነበራችሁ? ታዲያ እንዴት አወቃችሁ? ይሄ እኮ በጣም የሚገርም ነገር ነው። መጽሐፍ ቅዱስ ላይ ስለተጻፈ አይደለም የተቀበልነው፣ ከቃሉ ጋር። ምክንያቱም ብዙ ሰዎች ገጥመውኛል። እኔ መጽሐፍ ቅዱስን ከኔና ከእናንተ የበለጠ የሚያውቁ፣ ብዙ መጽሐፍት የሚያነቡ፣ መጽሐፍ ቅዱስን እንደውም በቃላቸው የሚያውቁ ሰዎች ገጥመውኛል፣ ግን አይቀበሉትም። ለእኛ የተለየ ያደረገው ነገር፣ እንድንቀበል ያደረገው ነገር ምንድን ነው? በዛ ውስጥ የተገለጠልን የመለኮት ኃይል ነው ያገናኘን፣ እንድንቀበል ያደረገን። ሐዋርያው ጴጥሮስ እኮ ለዚህ ነው በሁለተኛ መልእክቱ ምዕራፍ 1 ላይ ሲናገር ቁጥር 1 ላይ ይመስለኛል፣ እኛ ከተቀበልነው እምነት ጋር የተስተካከለ እምነት ነው የተቀበላችሁት ነው የሚለን። ምን ማለት እንደሆነ ታውቃላችሁ? እኛ በአይናችን አይተን ዳሰን ነው የተቀበልነው። ያንን ነው የሚነግረን። እሱ እኮ አይቶ ነው፣ ዳሷል፣ አብሮት በልቶ፣ አብሮት ወጥቶ፣ አብሮት እኮ ብዙ ነገር አድርጓል ሲያምነው። ነገር ግን ከዛ ያልተናነሰ እምነት እኔና እናንተ ውስጥ ገብቷል። እኔ ቢጠየቅ አሁን ከጴጥሮስ የበለጠ የኢየሱስን መሰቀል ምናልባት እኔ ሳላውቅ አልቀርም ነው የምለው። እዛ ቆሜ ያየሁ እስኪመስለኝ ድረስ። አይደለም እንዴ? እምነት ያ ነው። ምናልባት እብደት ሊያሰኝ ይችላል። ያ ምንድን ነው? በእኛ ውስጥ የገባው መለኮት፣ በዛ ውስጥ የተገለጠልን የመለኮት ኃይል ያንን አብርሆት እንድናገኝ አደረገና የእምነት ሰዎች አደረገንና ስለዚህ እምነታችን ከዛ የተነሳ ነው። ምንጩ ራሱ እግዚአብሔር ስለሆነ ነው። እግዚአብሔር ስለተገለጠልን፣ እግዚአብሔር encounter ስላደረገን መልሳችን ምን ሆነ? እምነት ሆነ። ስለዚህ እዚህ ቦታ ላይ የተዘረዘሩት የእምነት ሰዎች እንደዚህ ነው የሆኑት። መለኮት ተገለጠላቸው፣ ተነካኩ ከእግዚአብሔር ጋር፣ ነኩት፣ ዳሰሱት፣ በሆነ መንገድ ውስጣቸው ገባ። እነ አብርሃምን ሲነግረን የሆነ ነገር encounter ስላደረጉ እምነቱ ውስጣቸው ገባ። ባያዩትም እንኳን ይሆናል ብለው ይመጣል ብለው፣ ኢየሱስ ይመጣል ብለው ስለ እሱ መከራ ተቀበሉ ይለናል። እምነት ይሄ ነው። እና ስለዚህ ስለ እምነት በምናስብበት ጊዜ ይህንን እንድንመለከት፣ ይህንን እንድናስብ አስብ ፈልጌ ነው። ስለዚህ እምነታችንን challenging የሚያደርገው ይሄ ነው። አሁን እንግዲህ ወደ አነበብነው ታሪክ ስንመጣ በዚህ ቁጥር 23 ላይ የዕብራውያን ጸሐፊ ስለ አንድ ሰው ጮክ ብሎ ሲናገር እንሰማለን። ደጋግሞ ስሙን ሲጠራ እንመለከታለን። ይሄ ሰው ማን ይላል? ሙሴ ነው ይላል። ስለ ሙሴ፣ ሙሴን ለምን እዚህ ጋር ማንሳት ነበረበት? የሙሴ ስም ለምንድን ነው የተጠራው ስንል ለማን እንደተጻፈ ያው ተነጋግረናል። እነዚህ ሰዎች ዕብራውያን ናቸው፣ አይሁዳውያን ናቸው። የአይሁድን ታሪክ ጠንቅቀው የሚያውቁ ሰዎች ናቸው። በአይሁድ ታሪክ ውስጥ በጣም በጣም ሶስት ግዙፍ ሰዎች አሉ እንደ ምሰሶ የሚታዩ። የመጀመሪያው አብርሃም ነው። አብርሃም አባት ይሉታል። ዕብራዊ የሚለው ስም ራሱ ከአብርሃም መጀመሪያ ለአብርሃም ነው የተሰጠው። በዘፍጥረት ምዕራፍ 14 ቁጥር 13 ላይ ዕብራዊው አብርሃም ይላል። ትርጉሙ ምን ማለት ነው ብላችሁ ስትመለከቱ ከወንዝ ማዶ የመጣ ማለት ነው ይለዋል ትርጉሙ። ኢብሪ የሚል ቃል ነው ወደ ዕብራዊ የመጣው። Hebrew የሚለው ነገር የመጣው ከዛ ነው። እና አብርሃም መጀመሪያ የተጠራበት ለምን? እሱ ከኤፍራጥስ ወንዝ ወዲያ ማዶ ስለመጣ ያ ስም ለሱ ተሰጠ። ከወንዝ ተሻግሮ ነው ወደ ነበረበት ወደዚህ ወደ ሜሶፖታሚያው አካባቢ የመጣው። ስለዚህ ምን የሚል ስም ተሰጠው? Hebrew፣ ዕብራዊ የሚል ስም ተሰጠው። ለምን? ከወንዝ ማዶ ነው የመጣው። ያ ስም ቀጠለ። ከዛ በኋላ ዮሴፍ ወደ ግብፅ በገባ ጊዜ በዛ ስም ተጠራ። ታስታውሳላችሁ፣ የጴጢፋራ ሚስት ስትከሰው ያመጣኸው ዕብራዊ ባሪያ እያለች ስትከሰው፣ እሱም ደግሞ ራሱ accept አድርጎ እኔ ዕብራዊ ነኝ ሲል እንመለከተዋለን። ስለዚህ አብርሃም የትውልዱ፣ የሀገሩ፣ የ nation ኑ አባት ነው። ስለዚህ ትልቅ ስም ነው ያለው። በዚያውም በዕብራውያን ምዕራፍ 11 ላይ ስትመለከቱ ከቁጥር 8 ጀምሮ እስከ ታች እስከ 20 ድረስ ሄዳችሁ ስትመለከቱ የአብርሃምን ታሪክ እዛ ላይ ሰፋ አድርጎ ዘርዝሮታል። እንደ ሌሎቹ ስም ጠርቶ አላለፈም። ምክንያቱም ማነው አብርሃም ማለት ትልቅ ስም፣ ትልቅ ስፍራ፣ ትልቅ monument የሆነ ሰው ስለሆነ ነው። በሚቀጥለው ደግሞ የምንመለከተው ሙሴ ነው። ሙሴ በአይሁድ ታሪክ ውስጥ the second largest person ይባላል። The second biggest guy፣ ትልቅ ስም ያለው። ለምን? ሙሴ በሕይወቱ ትልቅ ነገር ለእስራኤል ሕዝብ ያደረገ ነው። ከግብፅ አገር ያወጣቸው፣ ድንቅና ተአምራትን እያደረገ በምድረ በዳ ታቦቱን የሰራ፣ ሕግ የሰጠ፣ ብዙ ብዙ ነገሮችን ያደረገ ሰው ስለሆነ የሙሴ ስም ትልቅ ነው በአይሁዳውያን ዘንድ። አንድ ሰባኪ ሲናገር ምን አለ? እግዚአብሔር አውቆ ነው የሙሴን መቃብር የደበቀው ይላል። የሙሴ መቃብር እስካሁን ድረስ ታውቆ ቢሆን ኖሮ ምናልባት እንደ ጣዖት ይሰገድለት ነበረ ብሎ ይናገራል። ያው እስራኤል ሀገር የሄዳችሁ ሰዎች አይታችኋል። እዛ የዳዊት መቃብር ላይ የሚደረገውን ታውቃላችሁ። እዛ ቁጭ ብለው እየጸለዩ እንደሚውሉ ማለት ነው። ስለዚህ ሙሴም እንደዛ አይነት ነገር ይሆን ነበረ። ስለዚህ እግዚአብሔር ከሩቅ ይሄንን ሁሉ ስለሚያውቅ ማን እንደቀበረው የት እንደቀበረም አልታወቀም ብሎ ይናገራል። እውነት ነው። ስለዚህ የሙሴን በጣም አስፈላጊነት እዚህ ቦታ ላይ ይናገራል። እና ታዲያ ወደ ሙሴ ስንመጣ ሙሴ ያንን ሁሉ ታሪክ ሰራ። ሙሴ ትልቅ ሰው ነበረ። ሙሴ የታወቀ ሰው ነበረ ለሚለን ነገር ግን አንድ ትልቅ ቁልፍ ይሰጠናል። ዛሬ ይሄንን መልእክት ሰምታችሁልኝ ብትወጡ በቃ አለቀ። እሱ ምንድን ነው? እዚህ ቁጥር 23 ላይ ተመልከቱ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው ይላል። ተመልከቱ፣ ሙሴን የሚያክል ትልቅ ሰው ለመሳል ሲፈልግ፣ ሙሴን የሚያክል ትልቅ ባለ ታሪክ ለመዘርዘር ሲፈልግ ከየት ጀመረ? ከወላጆቹ ጀመረ። የሙሴ ወላጆች። ቤተ ክርስቲያናችን በዚህ ዓመት መሪ ጥቅስ አድርጋ የተነሳችው ምንድን ነው? ትውልድን መገንባት። በዛ መንፈስ ነው መናገር የምፈልገው። ትውልድን ለመገንባት ምን መደረግ አለበት? ይሄ ታሪክ የሚያስተምረን ነገር ይሄ ነው።
ሙሴን ታሪኩን ከመጀመሩ በፊት የዕብራውያን ጸሐፊ የሙሴን ወላጆች ስም ጠራ። ሙሴ ሙሴ እንዲሆን ዝም ብሎ ከሰማይ አልወረደም ወይ እንደ ዛፍ አልበቀለም። ሙሴ የእግዚአብሔር ጸጋ ስላለበት የሆነ ጥበብ በተለየ አይነት መንገድ የመጣ ሰው አይደለም። ሙሴ ሙሴ እንዲሆን ያደረጉት ወላጆቹ ናቸው ይለናል። ሙሴ ሙሴ እንዲሆን ያደረጉት ወላጆቹ ናቸው። የወላጆቹ ስራ ነው ሙሴ ላይ የምናይበት። መጀመሪያ ወገኖች ሆይ፣ ስለ ትውልድ ከመናገራችን በፊት ስለ ወላጅ መናገር አለብን። ወላጆች ላይ ያልተሰራ ስራ ትውልድ ሊሰራ አይችልም። በተበላሸ ወላጅ መካከል የተሰራ ትውልድ መስራት አንችልም። ወላጆች ላይ የበለጠ ስራ መሰራት አለበት። ስንት ሙሴዎች የሆኑ ዛሬ ውሃ የበላቸው፣ ስንት ሙሴዎች የሆኑ ዛሬ ዓለም የበላቸው፣ ስንት ሙሴዎች የሆኑ ወገኖች ሆይ ዛሬ የማይሆን ነገር ሆነው፣ drug addict ሆነው፣ ነፍሰ ገዳይ ሆነው፣ ወንጀለኞች ሆነው እስር ቤት የሚተኙ ለምን? የሙሴ ወላጆች ስለጠፉ፣ ባልተሰራ ወላጅ ውስጥ ስለተወለዱ፣ ወላጆች ስራቸውን ስላልሰሩ፣ በወላጅ ላይ መሰራት ያለበት ስራ ስላልተሰራ ትውልድ ላይ ምንም ነገር ሊሰራ አልቻለም። ሙሴ የተወለደው ከአባቱ ከአቶ እንበረምና ከእናቱ ከወይዘሮ ዮካብድ ነው። እነዚህ ሰዎች ከሙሴ በፊት ሁለት ልጆችን ወለዱ። አንደኛዋ ማርያም፣ ቀጥሎ አሮን። ምንም ነገር ስለነሱ ከዛ በፊት የተነገረ ነገር የለም። ግን ልክ ከ3 ዓመት በኋላ ሙሴ ሲወለድ ችግር መጣ። ያ የመጣው ችግር ምንድን ነው? ከመጽሐፍ ቅዱስ ወጣ ያሉ አንዳንድ ጸሐፊዎች ወይ አንዳንድ አስተማሪዎች ሲናገሩ ለፈርዖን ትንቢት ተነግሮት ነበረ። ጠንቋዮች ነበሩት፣ መተተኞች ነበሩት፣ foretellers ነበሩት፣ ነገ ምን እንደሚሆን የሚነግሩ ሰዎች ነበሩት። ስለዚህ ያንን ምክር እንደመከሩት ይነገራል። በዚህ ዘመን የሚወለድ ልጅ ለአንተ መንግስት ጥፋት ነውና የሚወለደውን ወንድ ልጅ ሁሉ ግደል ብለው ትእዛዝ እንደሰጡት፣ ምክር እንደሰጡት ይነገራል። ሊሆን ይችላል ብዬ አምናለሁ። ምክንያቱም ማቴዎስ ወንጌል ላይ ከዛ ጋር proportional የሆነ ታሪክ እንመለከታለን። ጌታችን ኢየሱስ ክርስቶስ ሲወለድ ሰብአ ሰገል መጡ ወደ ኢየሩሳሌም። የተወለደው የአይሁድ ንጉሥ የት ነው ብለው ሲሉ ባለው ሄሮድስ ሰምቶ ደነገጠ ይላል። ስለዚህ በቤተልሔምና በአካባቢው የነበሩትን ሕፃናት 2 ዓመት ያልሞላቸውን ሁሉ ምን አደረገ? ገደለ ይላል። ልክ ያንን ታሪክ ነው እዚህ ላይ የተደገመው። ስለዚህ ፈርዖን ይሄንን ታሪክ ሲሰማ ሕግ አወጣ። ይህ ሕግ ምንድን ነው የሚለው? ወንድ የተባለ ሁሉ ወደ ወንዝ እንዲጣል፣ እንዲገደል፣ ለአዞ እንዲሰጥ የሚል ትእዛዝ አወጣ። በዘመናችን አጠራር abort ይደረግ ነው። በሌላ መንገድ ልጁ ዛሬ ቢሆን ኖሮ በአልትራሳውንድ ይታያል፣ ወንድና ሴት መለየት ይቻላል። ስለዚህ ምን ይደረግ? Abort ይደረግ፣ ይጣል፣ እንዳይወለድ የሚል ሕግ ወጣ። ሰይጣንን በዚህ አጋጣሚ እንደው አንድ ነገር ልንገራችሁ። ሰይጣን እንደ stupid ነገር አትቁጠሩት ባካችሁ። እኛ ክርስቲያኖች፣ እኛ ጴንጤዎች ትንሽ ነካ ሲለን በቃ ስንዘል በቃ ሰይጣን ምንም አይደለም፣ በቃ እንዲህ ምንና አትሸወዱ። ሰይጣን ከማናችንም የበለጠ ብርቱ ነው፣ አዋቂ ነው። ሰይጣንን ድል የምናደርገው በጌታ በኢየሱስ ክርስቶስ ውስጥ ስንሆን ብቻ ነው። ማናችንም ማናችንም ሰይጣን ጋር ልንደርስ አንችልም። እውቀቱን የለንም። መላእክት እንኳን ጋር የተዋጋ እኮ ነው። አይገርማችሁ? መልአኩ ከሚካኤል ጋር እኮ የተዋጋ እኮ ነው። እንዴት አድርገህ ትችለዋለህ ወንድሜ? እንዴት አድርገሽ ትችዋለሽ እህቴ? አንገምት። እንደማይሆን ነገር፣ ምንም እንደማያውቅ stupid አድርጋችሁ አትቁጠሩ ባካችሁ። ለዚህ ነው መጠንቀቅ ያለብን። ይሄ ሲገባን በጥንቃቄና በፍርሃት እንመላለሳለን። Plus ደግሞ ለጌታ በመገዛት እንመላለሳለን። ያ ሲሆን ብቻ ነው ሰይጣንን ድል የምናደርገው። ያለበለዚያ አዋቂ ነው እሱ፣ ከሁላችን ይበልጣል፣ በብልጠት ይበልጣል፣ በዘመናት ይበልጣል፣ በሁሉ ነገር ይበልጠናል። ስለዚህ ይሄንን ነገር አውቋል እሱ ምን ሊሆን እንዳለ፣ የእግዚአብሔርን ፕሮግራም ገብቶታል። ስለዚህ ይሄንን ትውልድ ሊያጠፋ አሰበ። በዚህ ጊዜ ላይ ነው እንግዲህ ሙሴ የተወለደው።
እና ሙሴ በተወለደበት የሙሴ generation አንድ ግጥም ገጠሙ ይባላል። እና የገጠሙት ግጥም ምንድን ነው? ማርያምና አሮን በሰላም አደጉ፣ ምን ነው በእኛ ጊዜ ሰይፍ አዘጋጁ ይባላል አሉ ይባላል። እና ቤቱ ግጥም ቤት አይመታም አይደለም። እሱን እንግዲህ ለፌበን ንገሯት፣ እሷ ትጽፍላችኋለች ቤት አስመትታ። እና ሙሴ ሲወለድ በሚወለድበት ሰዓት ላይ ዘር ማጥፋት ተጀመረ። ወንድ የተባለ መጥፋት አለበት ተባለ። በዚህ ጊዜ ላይ ይሄ ቤተሰብ ወንድ ልጅ ሲወልዱ እንግዲህ ያለው አማራጭ ሁለት ነው። ወይ መንግስት ላወጣው ሕግ መገዛት ወይ ደግሞ ማመፅ፣ risk መውሰድ። እና ይሄ ቤተሰብ እንደዛ አይነት ቤተሰብ ነው። ከዛ በፊት ማን እንደሆኑ አይታወቅም። ግን ችግር ሲመጣ የመጣው ችግር ማንነታቸውን ገለጠ። የሚመጣ ችግር አለ ወገኖች ሆይ። የሚመጣው ችግር ግን ማን ምን እንደሆነ የሚገልጥ ነው። ችግር ይመጣል፣ አሁንም ችግር ይመጣል፣ ነገም ችግር ይመጣል፣ ከነገ ወዲያም። ነገር ግን የሚመጣው ችግር ማንነታችን ነው የሚገልጠው። እነዚህ ሰዎች እንደ ማንኛውም ተራ እስራኤላዊ ከ12ቱ ነገድ የሌዊ ዘር የሆኑ በቃ በዛ ነው የሚታወቁት። ይሄ ሁኔታ ግን ሲመጣ ጀግንነታቸው ወጣ፣ ማንነታቸው ተገለጠ። ስለዚህ ምን ይላል መጽሐፍ ቅዱስ ሲመሰክርላቸው? የንጉስን አዋጅ አልፈሩም ይላል። ሃሌሉያ! የንጉሱን አዋጅ አልፈሩም። ስለዚህ ምን አደረጉ? 3 ወር እንደምንም ሸሸጉት። 3 ወር ልጆችን እንግዲህ ወላጆች የሆናችሁ ታውቃላችሁ፣ የመጀመሪያዊቱ 3 ወር እንዴት አስቸጋሪ እንደሆነች። እኔ ወላጆቼ ወደ 11 የሚሆኑ የልጅ ልጆችን አሳድገዋል። ህጻናት መዋለ ህጻናት የሚመስል ቤት ውስጥ ነው ያደግኩት። ስለዚህ አይቻለሁ ህጻናት እንዴት አስቸጋሪ እንደሆነ። ዝም ማስደረግ አይቻል። ምን ብትሰጧቸው ዝም አይሉም። እና ስለዚህ የሚያውቁ ሰዎች ምን ይላሉ? ልጆች በዛን ጊዜ ነጭናጫና አልቃሽ የሚሆኑት ትተውት የመጡት ቤታቸው እየናፈቃቸው ነው ይላሉ። የተመቻቸ አየር፣ የተመቻቸ ምግብ፣ የተመቻቸ ቦታ፣ temperature ኡ ሁሉ regulated የሆነ ያንን ጥለው ስለመጡ ነው የሚነጫነጩት ይባላል። 3 ወር እንዴት አድርጎ እንደሸሸጉት እግዚአብሔር ይወቅ። በቃ ጀግንነታቸው ደበቁት ልጁን፣ 3 ወር ደበቁት። ያ 3 ወር ካለፈ በኋላ አሁንም ደግሞ ሌላ ህግ ወጣ። ሰይጣን ብልጥ አይደለም፣ ያውቃል እኮ፣ የማያውቅ አይምሰላችሁ። አለ በቃ ይሄ ፈንጂ አለ፣ ይሄ አጥፊ ልጅ አለ፣ ተወልዷል፣ የሆነ ቦታ ተደብቋል። ስለዚህ ሌላ እርምጃ ይወሰድ አለ። ስለዚህ ምን ተደረገ? Home to home search ተጀመረ። እስር ቤት ውስጥ ይሄንን shakedown እንለዋለን። እስረኞች አንዳንድ ዕቃ ደብቀው ስለሚያስቀምጡ ያ እንዳይደረግ ተብሎ shakedown ይደረጋል። እስረኞቹን አንድ ክፍል ያስገቧቸውና የሚተኙበት ሁሉ ነገር ዝብርቅርቁን አውጥተው የሚያወጡትን ጉድ ልነግራችሁ አልችልም። እንደዛ አይነት ነገር ነው የተጀመረው። በየቤቱ search ሲጀመር አሁን ምን ያድርጉ? ከተቀመጡ ደግሞ ሌላ ችግር ነው። አሁን ሌላ እርምጃ ደግሞ መውሰድ ጀመሩ። ስለዚህ መጽሐፍ ቅዱስን እንግዲህ እናንተ ያው ዘጸአት ምዕራፍ 2ን ታነቡታላችሁ ብዬ ነው እየሮጥኩ የምናገረው። እና mini boat ሰሩ፣ ትንሽዬ boat መንሳፈፍ የምትችል። እሱ ውስጥ ልጁን አስቀመጡትና ወስደው በውሃ ቄጠማ ውስጥ አስቀመጡት በወንዝ ዳር። እና በቃ እግዚአብሔር ሆይ እንዳንተ ካንተ ከሆነ እንግዲህ እንደምትወደው አድርገው ያሉ ይመስላል። ወስደው እዛ ካስቀመጡ በኋላ ሌላውን የተገለጠውን ከቤተሰብ ወደ ልጆች የሚያልፈውን እምነት እዚህ ላይ እንድታዩልኝ እፈልጋለሁ ወላጆች። ማርያም እህቱ ምን ታደርግ ነበረ? ታየው ትጠብቀው ነበረ። ምን ይደርስበት ይሆን ይሄ ልጅ፣ ምን ይደርስበት ይሆን ብላ ዝም ብላ ጥላ አልሄደችም። ዝም ብሎ አስቀምጠው አልሄዱም። ምን እንደሚሆንበት ትጠብቅ ነበር። ስንት ሰዓት ነው የጠበቀችው? አላውቅም፣ አልተጻፈም። መገመት ግን እንችላለን። ወንዝ አካባቢ ያደጋችሁ ሰዎች ስንት ናችሁ? ወንዝ ውሃ እየዋኛችሁ ያደጋችሁ የለም? አይ እናንተ ሁላችሁም የጊዮን ነው ያደጋችሁት ማለት ነው። እኔ ብቻ ነኝ ወንዝ ጋር ያደግኩት። እና ወንዝ ውሃ ሰው መዋኘት አይሄድም በቀን በጠራራ ፀሐይ። አንድ ግሪክ፣ በአባቱ ግሪክ እናቱ አበሻ የሆነች ሰው ነበረ፣ ጋሽ ተስፋ ያውቁታል። እና እሱ ወንዝ ዳር ነው ቤቱ።
እኛ ውሃ ልንዋኝ ስንሄድ ያባርረናል። እንደ ምን አገባህ አንተ፣ ውሃው ያንተ መሰለ እንዴ ምናምን እንለዋለን። ለካ እሱ ለእኛ አስበው ነው። አቤት ይሄን ነገር ባቅ ኖሮ፣ እንዳው ይሄ ከገባኝ በኋላ ሄጄ እንኳን ይቅርታ ብለው ጥሩ ነበረ። ግን አልሆነም፣ ሞቷል መሰለኝ ሰውየው። እና ምንድነው፣ በጠራራ ውሃ ሰው ውሃ ውስጥ አይገባም፣ በጠራራ ፀሐይ። ምክንያቱም በዛ ሰዓት ላይ እባብ የሚመጣው ያኔ ነው። ሰውነቱን ለማቀዝቀዝ ውሃ ውስጥ በዛ ሰዓት ይገባል ስለሚባል። ስለዚህ እቺ ልጅ እርግጠኛ ነኝ ከጠዋት አንስታ እስከ ማታ ድረስ ያንን ልጅ ከሩቅ ሆና ትጠብቀው ነበር። ምን ይሁን ብላ ዝም ብላ ጥላ አልሄደችም። እንዴት አይነት እምነት ነው! አያችሁ፣ ከቤተሰቦቿ ወደ ልጅቷ ያለፈ የሆነ የእምነት ጸጋ አለ። Give up ያለማድረግ የተገለጠ የበራ ነገር አለ። ይሄ ልጅ ዝም ብሎ ተራ ልጅ አይደለም፣ አዞ የሚበላው ልጅ አይደለም፣ ተወስዶ የሚገደል ልጅ አይደለም ብላ በአይኗ ትጠብቀው ነበረ ከሩቅ ሆና። በእምነት እየጠበቀችው እያለ ወደ ማታ አካባቢ ላይ፣ ሃሌሉያ፣ pay off መጣ። ሰዓቱ ደረሰ። ስለዚህ የፈርዖን ልጅ ልትታጠብ መጣች፣ ልጁን አነሳችው ይላል መጽሐፍ ቅዱስ። በቃ ይሄ ልጅ የማን ልጅ ነው አለች። የዕብራውያን ልጅ ነው። አባቷ እኮ የዕብራውያን ልጅ እንዲገደል ትእዛዝ አውጥቷል። ይሄ ልጅ የዕብራውያን ልጅ ነው ብላ ወስዳ ወሰደችው ይላል። ልጇ አረገችው ይላል። እግዚአብሔርን ዛሬ እንደው በእምነት የምትጠብቁ ሰዎች አላችሁ በዚህ ጉባኤ መካከል። እግዚአብሔር ይሄንን የሚያደርገው ነገር አለ። ምናልባት ዘመኑ ረዝሟል፣ ግን እግዚአብሔርን በእምነት እጠብቃለሁ የምትሉ ሰዎች አላችሁ። ዛሬ በእምነት የእምነትን ቃል ላውጣ። የእግዚአብሔር የክብር ጊዜ መጥቶላችኋል። እግዚአብሔር እምነታችሁን አክብሮ የሚመጣበት ጊዜ መጥቶላችኋል። ክብሩን ታያላችሁ። ማርያም ያንን ነው ያደረገችው። ስትጠብቀው የነበረው የሆነ ነገር እግዚአብሔር ሊሰራ ያለው በዚህ ልጅ፣ ይሄ ልጅ አይበላም ብላ የጠበቀችው ጊዜ ሲመጣ፣ በቃ አሁን ልጁ ደግሞ ተወስዷል ብላ አልሄደችም። በቃ የሆነ ፈርዖን እጅ ገብቷል ብላ ደግሞ አሁንም ጥላ አልሄደችም። ወደ እሷ ሄደችና ልጁን የሚያጠባልሽ ሴት ልፈልግልሽ አለቻት። ጥሩ ወተት የሚወጣት ሴት ላምጣልሽ፣ እንደ ፈረንጅ ላም ጥሩ ወተት ያላት ሴት ማለት ነው። ምን እንዳግባባቻ፣ አዎ አምጪልኝ አለች። የልጁን እናት አመጣችው። የሙሴ እናት ከመንግስት በጀት ተመድቦላት paycheck በየወሩ እየተላከላት የራሷን ልጅ የራሷን መንገድ እያስተማረች አሳደገችው። እንዴት አይነት የሚገርም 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 ነገር ነው! ይሄ በጣም ያስደንቀኛል። ይህን ታሪክ ሳነብ በጣም የሚባርከኝ ነገር ነው። እምነታቸውን ያከብራል እግዚአብሔር። በውስጥ አምና ያደረገችውን፣ በእምነት ያደረገችውን ልጁን ማስተማር ብቻ አይደለም፣ ልጁን እምነት እያሳየችው ነው ያሳደገችው። ይኸውልህ እምቢ ብዬ ነው save ያረግኩ፣ እምቢ ብዬ ነው ያዳንኩ፣ እምቢ ብዬ ነው ያሳደግኩ እያለች እምቢ ብላ አሳይታ እምቢ ማለትን አስተማረችው። ይሄ ነው ትልቁ ስራ። ይሄ ነው የወላጆች ትልቁ ስራ። እምቢ ስትሉ፣ እምቢ ብላችሁ ስታስተምሩና እምቢ ብላችሁ ሰርታችሁ ስታሳዩ እምቢ የሚሉ ልጆችን ታሳድጋላችሁ። ዘመናችን የሚፈልገው እንደዚህ አይነት ልጆችን ነው። ዛሬ ብዙ እምቢ የማይባል ነገር አለ። በአንድ በኩል compromise እየተደረገ፣ እየተዋሸ፣ እየታማ፣ እየተሰረቀ፣ እየተጭበረበረ እምቢ ማለት አይቻልም። ልጆቻችን የምናረገውንም እያዩ ነው የምንናገረውን የሚሰሙት። Practical የሆነ ነገር ልንሰጣቸው ይገባል። እያሳየን መናገር ነው ያለብን። የሙሴ እናት ይህንን ነው ያደረገችው። እያሳየች እምቢ ማለትን አስተማረችው። እምቢ ማለትን አሳየችው። ልጆቻችሁ ነገ እምቢ እንዲሉ ከፈለጋችሁ እምቢ ብላችሁ አሳዩአቸው ወገኖች ሆይ። ለኃጢአት እምቢ፣ ለርኩሰት እምቢ፣ ለውሸት እምቢ፣ ለስርቆት እምቢ፣ ለአድማ እምቢ፣ ለሐሜት እምቢ። ያንን ስንል ስራችን ከቃላችን ጋር match ሲያደርግ በልጆች ሕይወት ውስጥ የሚሆነውን ነገር ታያላችሁ። ያለበለዚያ ድራማ እየሰራን ነው ዘመናችንን የምንጨርሰው ወገኖች። ሙሴ ይሄንን ነው ያደረገው። ሙሴ ሕይወት ውስጥ አየ፣ በቤት ውስጥ ተማረ፣ አደገ።
ከዛ በኋላ ሲወጣ እምቢ ማለት ጀመረ ሰው። እንዴ ብታዩት እኮ ሙሴ ወደ ውጭ ወጥቶ እኮ ስታዩት ሙሴ የሚነዳውን መኪና የማይመኝ ሰው የለም። ሙሴ የሚኖርበትን ቤት የማይመኝ ሰው የለም። ሙሴ የሚለብሰውን ልብስ የማይመኝ ሰው የለም። የሁሉም ልጅ dream ነው። በቃ ሙሴ ሲያልፍ ሰው ሁሉ ቆሞ ያየዋል። እሱ የሚሄድበትን ጋሪ፣ ማነው ሰረገላ። ሙሴ ሲያልፍ ያየዋል፣ ሰው ይመኘዋል። ልጆች ይመኙታል፣ ወጣቶች ይመኙታል። መልካም ነገር መመኘት ኃጢአት ነው ማለት አይደለም። ለልጆቻችን መልካም ነገር መመኘት ወገኖች ሆይ ጽድቅ ነው፣ selfish ነትም አይደለም። ነገር ግን እውነትን ከውሸት ጋር ሳይቀላቅሉ፣ ከክፋት ጋር ሳይስማሙ እንደዛ ማደግ እንዲችሉ ማሳየት ያለብን እኛ ነን፣ ወላጆች ነን። ሙሴ ይህንን ነው እያየ ያደገው። ስለዚህ ሙሴ ወደዛ ህይወት ሲመጣ አድጎ ሰው ሲሆን ተመለከተ። በቃ ሲያይ ራሱን እሱ እኔ የፈርዖን ልጅ የልጅ ልጅ አይደለሁም አለ። ያ ክብር ቢኖረውም፣ ያ ምቾት ቢኖረውም፣ ያ ሀብት ቢኖረውም፣ ያ ዝና ቢኖረውም፣ ያ attention ቢኖረውም፣ ሰው እንኳን ቆሞ ቢመለከተውም፣ ሁላችንም የምንፈልገው ነገር አይደለ? ሰው ጎሽ እንዲለን ነው የምንፈልገው። በፌስቡክ ላይ እንትን የሚሆነውን ነገር አታዩም? ሰው ያጨበጨበለትን ሰው ነው በቃ ለማየት የሚፈልገው። Post አድርጎ ሰው ሁሉ respond ማድረግ አለበት፣ ለዛ ማጨብጨብ አለበት። እሱን ነው ሰው ዛሬ የሚፈልገው። ሙሴ ያንን ሁሉ እያየ ተመለከተና አህ ይሄ ነገር ኃጢአት አለበት አለ። ነው አለ፣ ተጸየፈ። No, no, no፣ እኔ ለዚህ አልተፈጠርኩም አለ። እኔ በዚህ ክብር፣ በዚህ ዝና፣ በዚህ ምቾት፣ በዚህ attention ከመኖር ይልቅ አለ ከእግዚአብሔር ሕዝብ ጋር መከራን መቀበል እመርጣለሁ አለ። ወደ ምድረ በዳ ሸሸ። ታውቃላችሁ ታሪኩን። ያንን ግብፃዊ ገሎ አይመቸኝም አለ። በቃ ወላጆቹ እንዳይመቸው እኮ ስላደረጉት እኮ ነው። ዝም ብሎ እኮ አይደለም የሆነው። እንዳይመቸው አድርገው ሰሩት። እንዳይስማማው አድርገው ሰሩት። በቃ ደስተኛ እንዳይሆን፣ comfortable እንዳይሆን በዛ ሁኔታ ውስጥ አድርገው ሰሩት። በቃ ወላጆቹ ሰሩ፣ invest አደረጉበት። ዛሬ የት ነው ያለነው ወገኖች ሆይ? እምነታችን የት ድረስ ነው? ትውልድን እንዴት አድርገን ነው የምንገነባው? ትውልድን ለመገንባት ያለን ፕላን፣ ያለን ስትራቴጂ ምን ይመስላል? ጥሩ ትምህርት ቤት በማስገባት ነው? ጥሩ ጥሩ ኤሌክትሮኒክስ በመስጠት ነው? ጥሩ ጥሩ ልብስ በመግዛት ነው? ከጓደኞቻቸው ጋር እንትን የሚሉ match የሚያደርጉበት? ኖርዌይ ሀገር ደጋግሜ ሄጃለሁኝና ያው ባለቤቴ ከዛ ስለሆነች እዛ የምሰማው ነገር በጣም ያስደንቀኛል። ለወላጆች ለልጆች መንግስት የሚያደርገው ነገር፣ ለልጆች አንዱ ልጅ ከሌላው ልጅ እንዳያንስ፣ ወላጆቹ ምናልባት የሚሰጡት ነገር ላይበቃ ይችላል ብለው በእያንዳንዱ ልጅ በነፍስ ወከፍ ለልጁ ተብሎ ገንዘብ ይሰጣል። አንሰው እንዳይገኙ ልጆች፣ አንዱ ልጅ በሌላው እንዳይቀና፣ አንዱ በሌላው ላይ እንትን እንዳይልበት ያንን ያደርጋል፣ የሚያደርግ ይደረግበታል። በመንግስት አቋም ጥሩ ነው። መልካም ነገር ሲደረግ ጥሩ ነው። መልካም ነገር አንጠላም። ነገር ግን ከኃጢአት ጋራ፣ ከክፋት ጋራ፣ ከአመፃ ጋራ፣ ከማይመች ነገር ጋራ ወገኖች ሆይ ልጆች እንዳይስማሙ፣ ደስ እንዳይላቸው፣ እንዲጸየፉ፣ ይሄ ትውልድ በጣም ትልቅ ችግር ያለበት ትውልድ ነው። በተለይ ይሄንን ነገር መቼስ ማናችንም deny አናደርገውም። እኛው እንደምታዩት ሁለት ጸጉር አብቅያለሁ። ለእኔ እንኳን እንዴት እየፈራው እንደምመላለስ ልነግራችሁ አልችልም። ኃጢአት አንኳኩቶ ቤታችን ድረስ ይመጣል ሳንፈልገው። ስልካችን ላይ የሚመጣው ነገር ስንት ነገር አለ። ሳንፈልገው የሚመጣ ብዙ ነገር አለ። ያንን እምቢ እንዲሉ ማድረግ የሚችል ነገር በልጆች ውስጥ ካልተከልንባቸው በቀላሉ ይዟቸው ይሄዳል። Attention ኣቸውን በቀላሉ ያገኛል። የሚመጣው ነገር፣ ብልጭ እያለ የሚመጣው ነገር የቱ ይሆን ልጆቹን attract የሚያደርጋቸው ነው። ስለ ጉግል አንድ ጊዜ ቁጭ ብለን ስንሰማ ጉግል Search ያደርጋል ወይስ እኛን search ያደርጋል የሚል እና እኛን ነው search እያደረገ ያለው ጉግል። እኛ እዛ ውስጥ type በምናደርግበት ጊዜ ይሄ ሰውዬ ምን እንደሚፈልግ በቃ ብሎ በዛ አቅጣጫ ነው የሚላክብን። አይታችሁ እንደሆነ እኛ search ካደረግነው ጋር የሚመሳሰሉ ነገሮችን ያመጣልናል። እኛን ነው እየፈለጉ ያሉት። ይሄ ሰውዬ ምንድን ነው የሚፈልገው ብለው እንደዛ እያደረጉ ነው ያሉት። አልፈው ሄደው እንደዛ እየሰሩ ነው ያሉት። AI ያንን ነው እየሰራ ያለው። IA ነው AI whatever። ስለዚህ ይሄንን ከሙሴ ህይወት ይሄንን ነገር መገንዘብ አለብን። ሙሴ እምቢ እንዳለ ትውልዱ እምቢ እንዲል ማድረግ አለብን። እምቢ ማለት እንዲችል ማድረግ አለብን። We have to work hard on it። የሙሴ እናት እንዳደረገችው ማለት ነው። እና በዚህ ሁሉ ላይ መቼስ ከሄድኩበት እንግዲህ ያው ጊዜ አይበቃም ማለት እዛው ቁጥር 32 ላይ ምን አለ የዕብራውያን ጸሐፊ? ስለ እነዚህ ሁሉ ብተርክ ጊዜ ያጥርብኛል አለ። ስለ እነዚህ ሁሉ እንግዲህ ጊዜ ስለማይበቃ ስለ እነዚህ ሁሉ አልተርክም። ነገር ግን ዞሮ ይሄ ሰው ወደ አንድ ነገር ያመጣናል። የሙሴን ታሪክ ከመዝጋታችን በፊት ሙሴ ከዚህ ህይወት ከመሄዱ፣ ይሄን ዓለም ለቆ ከመሄዱ በፊት አንድ ሰው ላይ አዎንታዊ ተጽዕኖ ፈጥሮ እንደሄደ እንመለከታለን። እርሱም ደግሞ ማን ነው? ኢያሱ። ኢያሱ በምን አይነት ወላጆች እንደተወለደ አይነግረንም። ወላጆቹ ምን በሱ ህይወት ውስጥ contribute እንዳደረጉ አይነግሩንም። ግን ይሄ ሰውዬ ከሙሴ ጋር ቆይቶ ከሙሴ ጋር በመዋል በቃ ከሙሴ የሆነ ነገር እንዳለበት ገባው። የሙሴ ህይወት attract አደረገው። ዘጸአት ምዕራፍ 32 ላይ ታስታውሳላችሁ። ሙሴ ወደ ተራራ በወጣበት ጊዜ ያንን ጽላቱን ይዞ ለመምጣት ኢያሱ ተራራ ስር ሆኖ ይጠብቀው ነበር። በጣም ያስደንቀኛል። ከህዝብ ቤቱን ጥሎ ወጥቶ እሱም፣ ምክንያቱም ሙሴ የሆነ ነገር ጥሎበታል። በቃ ይሄ ሰውዬ የሚያደርገው ነገር attract አድርጎታል፣ ህይወቱን ገዝቶታል። ስለዚህ ይሄንን ሰውዬ መከተል አለብኝ አለ። ወደ ተራራው መውጣት አልቻለም፣ ግን ከተራራው ግርጌ ሆኖ ይጠብቀው ነበር ይላል። እሱ ወደ ተራራ በሄደ ቁጥር ኢያሱ ተራራው ስር ነው። እንደው ምን እየሰማ ይሆን ብሎ በቃ እንትን እያለ ይሆናል፣ ለመስማት እየሞከረ ይሆናል። ከዛ የማደሪያው ድንኳን ከተሰራ በኋላ ሙሴ ወደ ድንኳኑ ሁል ጊዜ ይመጣል። የሆነ ነገር ሲሆን፣ ሰው ሲነሳበት፣ ችግር ሲመጣበት እየሮጠ እሱ መጥቶ በግንባሩ ይደፋል። ኢያሱ ያንን ያያል እና እሱ ደግሞ ከማደሪያው አይነሳም፣ ከማደሪያው ስር አይጠፋም ነበረ ይላል ኢያሱ። ኢያሱ ላይ እኮ የሆነ ነገር እኮ ጥሎበታል። ዝም ብሎ እኮ አይደለም፣ አይቶበታል። በቃ የሆነ ነገር፣ የሆነ አዎንታዊ ተጽዕኖ በህይወቱ ሰርቷል። ወገኖቹ፣ እግዚአብሔር እያንዳንዳችን እንደዚህ ያደርገን። በሰዎች ላይ አዎንታዊ ተጽዕኖ የምንፈጥር። ይሄ ሰውዬ ምንድን ነው ያለው? ከዚህ ሰውዬ የሚገኘው ነገር ምንድን ነው? ይሄን ሰውዬ እንዲህ የሚያደርገው ምንድን ነው? ምን ይመስላል? እስቲ አሁን በጓደኞቻችን በሚያውቁን ሰዎች ፊት የኔና የእናንተ ህይወት ምን ይመስላል? ያንን አዎንታዊ ተጽዕኖ በትውልድ ውስጥ እየፈጠርን ነው? በአካባቢያችን ባሉ በጓደኞቻችን ዘንድ ምን አይነት ነገር እየፈጠርን ነው ያለነው? ሰው እኔን ሲሰማ፣ ኢያሱ ብሎ ሲሰማ ስለ እኔ የሚያውቁ ምን ይሆን አይምሯቸው ውስጥ የሚቀርጹት? ምንድን ነው የሚያዩት? ሐሜት፣ ውሸት፣ ስርቆት፣ የተለያዩ ነገር ያንን ነው የሚያዩት ወይስ እንደው የሆነ አዎንታዊ ተጽዕኖ ፈጥሬያለሁ አብረውኝ ከሚውሉ ሰዎች ጋር? ያንን በኢያሱ ህይወት ትመለከታላችሁ። ሙሴ በሱ ህይወት የፈጠረው ነገር ነው። እንዴት አይነት የሚደንቅ ሰው ነው! ኢያሱ ከዛ በኋላ እኮ ያደረገው ልክ ሙሴ ያደረገውን ነው። ሙሴ ቀይ ባህርን እንደከፈለ እሱ ደግሞ ዮርዳኖስን ከፈለ። 31 ነገስታትን ድል ነሳ። የኢያሪኮን ግንብ በቃ በሚያስደንቅ ሁኔታ ነው የጣለው፣ የወደቀው ማለት የሰጠመው። ይሄንን ሁሉ ያደረገው በምንም ጉልበት አይደለም። በቃ የሆነ ነገር አይቷል። ሙሴ ሲያደርግ ያየውን ነገር ወስዶ እዛ ላይ apply አደረገ። ምን ይሆን ወገኖች ሆይ፣ ምን ይሆን እስቲ ምን ጥለው ለሚመጣው ትውልድ ምን ጥለን እንሄድ ይሆን? ምን አይነት አሻራ ትተን እንሄድ ይሆን? የእምነት አሻራ ነው ትተን የምንሄደው? በእውነት እግዚአብሔር ይርዳን፣ እኔንም እግዚአብሔር ይርዳኝ። እና እንደዚህ አይነት ስራ ከሰሩ በኋላ ነው እንግዲህ ታሪኩን ከሄድንበት የዕብራውያን ጸሐፊ ይዘረዝራቸዋል። ከመጽሐፈ ኢያሱ ይጀምራል። መጽሐፈ መሳፍንት ላይ ይገባል።
ከዛ በኋላ ወደ ነገስታት መጽሐፍ ሄደ። ከዛ ወደ ነቢያት መጽሐፍ ሄደና መጨረሻ ላይ ይህን ታሪክ በሚያጠቃልልበት ጊዜ በምን አጠቃለለ መሰላችሁ? ወደ አዲስ ኪዳን አመጣቸው። ስለዚህ ቁጥር 39 እና 30 ቁጥር 40 ላይ ምን ብሎ ይናገራል? እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ይላል። እናንተ የተስፋውን ቃል አግኝታችኋል። ያ የተስፋው ቃል እኔና እናንተ ውስጥ የገባው የተስፋው መንፈስ ነው። የክብር ተስፋ ያለው ክርስቶስ ነው። ለዚህ ነው ቆላስይስ 1:27 ላይ ሲናገር የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው። He dwells in you ነው የሚለው። በእናንተ ውስጥ ያድራል። ስለዚህ እናንተ ሌላ የምትጠብቁት ተስፋ አይደለም ይላችኋል። ተስፋው ራሱ እናንተ ውስጥ ገብቷል። በውስጣችሁ ያለው ተስፋ ኢየሱስ ክርስቶስ፣ እነሱ ተስፋ ያደረጉት እናንተ ውስጥ ነው። እንዴት የሚገርም እንትን እኮ ነው መራራቅ። እነሱ እሱን እኮ ነው ከሩቅ እያዩ ይህንን መከራ የተቀበሉት። እናንተ ግን ያንን ተስፋ በውስጣችሁ ተሸክማችሁ ወደኋላ ታፈገፍጋላችሁ። እናንተ ያንን ተስፋ በውስጣችሁ እያደረ እንደገና ወደኋላ backslide ታደርጋላችሁ። ፍቅር ታጣላችሁ፣ መሰብሰብ ትተዋላችሁ። እንደዚህ አይነት ነገር በእናንተ ህይወት ይታያል። ማን ነው እሱ በውስጣችሁ ያለው? ተስፋው እኮ እሱ ነው ይላቸዋል። ተስፋውን ተሸክመን ወገኖች ሆይ ወደኋላ ስንሄድ እግዚአብሔር እንዴት ያዝንብን ይሆን? Back ስናደርግ እንዴት ያዝንብን ይሆን? እና ወደ አዲስ ኪዳንና የብሉይ ኪዳንን ምእመናንን ወይም አማኞችን እንደው compare ሳደርግ እንዲህ ብዬ ብገልጸው ደስ ይለኛል። የብሉይ ኪዳን አማኞች እናቱ ራበኝ ብሎ ለእናቱ ምግብ ስጪኝ ሲላት እናቱ ልጄ ግድ የለህም ቆይ ገበያ ሄድና ምግብ ገዛና ሰርቼ ትበላለህ ያለችው ልጅ ይመስለኛል። ገና የሚመጣው አይታወቅም፣ ግን ተስፋ ሰጥተዋለች። ገና በቃ እናቴ ገበያ ሄዳ ገና ምግብ ገዝታ ከዛ በኋላ ትሰራና እበላለሁ ብሎ ነው ተስፋ የሚያደርገው። የአዲስ ኪዳን አማኞች ደግሞ የምናደርገው ተስፋችን ምን ይመስለኛል? እናቱ ምግብ ገዝታ ከገበያ መጥታ ሁሉ ነገር ተዘጋጅቶ በቃ ወጡ ምናምን እየበሰለ ያለ ይመስለኛል። It's a matter of few minutes ነገር እንደ ምግቡ አይነት ማለት ነው። ፓስታ ምናምን ከሆነ በ5 ደቂቃ ምናምን ይደርሳል። ደግሞ ዶሮ ከሆነ ደግሞ ትንሽ ጊዜ ይወስዳል አይደለም? ትንሽ ለመብሰል ጊዜ ይወስዳል። የዚህ ሀገሩ ሳይሆን የኢትዮጵያው። አንድ ጓደኛዬ ሲነግረኝ የኢትዮጵያ ዶሮ ለምን እንደማይበስል ታውቃለህ? ቶሎ ቀኑን እኮ ሙሉ ነው እሳት ሲነድበት የሚያድረው። እኔ አላቅም፣ cook አድርጌ አላቅም አልኩት። የኢትዮጵያ ዶሮ እኮ አለ ጠዋት ተነስታ exercise ትጀምራለች አለ። በቃ በጠዋት ስትነሳ እስቲ አለ ገና እኮ በደንብ ሳይነጋ እነሱ already exercise ጀምረዋል አለ። እየጫሩ ማለት ነው። የሚያቆሙት ሲመሽ ነው። ስለዚህ በቃ እንደዛ ሆኖ እንትን ስለሚል ስጋቸውም በቃ ሲበላ እንዴት ይጣፍጣል። የዚህ ሀገሩ ደግሞ በቃ ሰነፍ ነው፣ ዝም ብሎ እየተኛ ይውላል። ስጋቸውም እንግዲህ መጥቶ ገና kitchen counter ላይ ተቀምጦ መብሰል ይጀምራል ማለት ነው፣ እሳት ሳይነካው። ጣዕሙም ደግሞ እንደዛ ነው። ምናልባት እኮ አንዳንዶቻችን ተስፋችን እንደዚህ ነው እኮ፣ it's a matter of hours። እግዚአብሔር ወደ ህይወታችን ሊያመጣ ያስበው እኮ ተስፋ እኮ ቀርቧል፣ ደርሷል እኮ። ምክንያቱም ትልቁ ተስፋ፣ ዋናው ተስፋ እኮ ውስጣችን ገብቷል፣ ውስጣችን አድሯል። ከኢየሱስ የሚበልጥ ተስፋ ምን ይሰጠናል እግዚአብሔር? ከልጁ የበለጠ ምን አይነት ተስፋ ትቀበላላችሁ? ምን ተስፋ ትፈልጋላችሁ? አገልግሎት ነው? ኧረ ገደል ይግባ። ከኢየሱስ አይበልጥም። ሌላ ሌላ ነገር ነው፣ የፈለገ ነገር ይጥፋ፣ ከኢየሱስ አይበልጥም። ኢየሱስን አግኝቻለሁ፣ በቃ። ሌላው ነገር ከሱ በኋላ ይሰለፍ። ሌላው ነገር ከሱ በኋላ ይምጣ፣ ከፈለገ ከፈለገ፣ አልፈለገ ደግሞ ይቅር፣ የራሱ ጉዳይ ነው። ዋናውን አግኝተነዋል። ሃሌሉያ! ዋናው ውስጣችን አድሯል። ስለዚህ ይሄንን ብለን ከተነጋገርን በኋላ ወገኖች ሆይ ቆም ብለን ራሳችንን ስናይ የት ነው ያለነው? ህይወታችን የት ነው ያለው? የት ነው? ራሳችንን በቃሉ ስንገምተው፣ በቃሉ ስንፈትሸው፣ ህይወታችንን ሚዛን ላይ ስናስቀምጠው፣ ከዕብራውያን ምዕመናን ጋር ከዕብራውያን አማኞች ጋር ራሳችንን ስናወዳድረው እኔና እናንተ የት ጋር ነው ያለነው? እንጸልያለን።
ሃሌሉያ። እስቲ ራሳችንን እንይ፣ ራሳችንን እንፈትሽ። ራሳችንን እንይ፣ እስቲ ራሳችንን እንፈትሽ። በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን። የእምነት ተስፋችን እርሱ ነውና ዋስትናችን። እስቲ ይህንን መዝሙር የምናውቅ ሰዎች እንዘምር። ብዙ ሰው ይህን መዝሙር አያውቀውም መሰለኝ። የምንችል ሰዎች ይህን መዝሙር እስቲ እንዘምር። እየዘመርን እስቲ ራሳችንን እንየው። እስኪ ህይወታችንን እየፈተሽን ህይወታችንን እንይ እስቲ። እስቲ ህይወታችንን እንይ። የት ነው ያለው መንፈሳዊ ህይወታችን? መልህቃችን የት ጋ ነው ያለው? እምነታችን የት ነው ያለው? እንደ ነፍስ መልህቅ የሆነልን እምነታችን የት ጋ ነው የወደቀው? ወይስ ህይወታችን የት ጋ ነው ያለው? ከጌታ ጋር ያለን አረማመድ፣ ያለንበት፣ የደረስንበት፣ የደረሰብን፣ የነካን ነገር፣ ትናንትና የነበረው ህይወታችን፣ ትናንትና ለጌታ ሲሮጥ የነበረው፣ ለጌታ ሲንገበገብ የነበረው፣ ሌሊት ተነስቶ የሚያስጮኸን፣ ሌሊት ተነስቶ አስነስቶ መጽሐፍ ቅዱስ እንድናነብ፣ ቃሉን እንድናነብ፣ በየህብረቱ ላይ እንድንገኝ፣ ወደ ቤተ ክርስቲያን እንድንሮጥ፣ ምናልባት በዚህ ሰዓት ቤታችሁ እንኳን ሆናችሁ ይህንን ፕሮግራም እየተከታተላችሁ ያላችሁ፣ ዛሬ እግዚአብሔር ባላችሁበት ቦታ ሊነካችሁ ይችላል። ልባችሁን ከከፈታችሁለት፣ መንፈሳችሁን ከከፈታችሁለት፣ ፈቃዳችሁን ከከፈታችሁለት፣ ፈቃዳችሁን ከሰጣችሁት፣ እንድትነካኝ፣ እንድታስነሳኝ፣ እንድትቀሰቅሰኝ እፈልጋለሁ። ከዚህ ውስጥ እንድታወጣኝ እፈልጋለሁ። ያለሁበት ስፍራ ትክክለኛ ስፍራ አይደለም። ከነበረኝ ስፍራ ወርጃለሁ። ትናንት የነበረውን ነገሬን ጥያለሁ። ትናንት የነበረኝን ነገሬን አጥቼዋለሁ። ትናንት ለቃሉ የነበረኝ፣ ትናንት ለጸሎት የነበረኝ፣ ትናንት ለቅዱሳን የነበረኝ፣ ትናንት ለእግዚአብሔር ሕዝብ የነበረኝ ስፍራ ጠፍቶብኛል። ትናንት ያለሁበት አለ ብዬ የምኮራበት የነበረው ነገር ዛሬ ከኔ ጠፍቷል። እግዚአብሔር ዛሬ እንዲያድሰኝ እፈልጋለሁ የምትሉ ሰዎች ጸልዩ። ዛሬ ጌታ ይነካችኋል። እግዚአብሔር ቃሉን የሚያከብር አምላክ ነው። የቃሉ አክባሪ ነው። እግዚአብሔር ቃሉን የሚያከብር አምላክ ነው። ቃሉ ዝም ብሎ አልመጣም። በዚህ ማለዳ ቃሉ ዝም ብሎ አልመጣም ወደ እያንዳንዳችን። ዛሬ እግዚአብሔር የወደቀ ነገራችንን ሊያነሳ ነው። ዛሬ እግዚአብሔር የወደቀ ነገራችንን ለማደስ ይፈልጋል። የጠፋ ነገራችንን ሊመልስ፣ restore ሊያደርግ ይፈልጋል። የፈረሰ ነገራችንን ሊያነሳ ይፈልጋል። ወደ ኋላ የተጎተተ ህይወታችንን ዛሬ ጌታ ሊፈውሰው ይፈልጋል። ከፍ ሊያደርገን ይፈልጋል። እስቲ አሳዩት ጌታን። እዚህ ጋ ነው የወደቀው፣ እዚህ ጋ ነው ነገር የወደቀው። እነዛ የነቢያት ልጆች ወደ ኤልሳ መጥተው ያሉት ይሄ ነው። ወደቀ፣ የተዋስኩት ነበረ፣ መጥረቢያው ወደቀ፣ በውሃ ውስጥ ወደቀ። የወደቀውን መጥረቢያችሁን ዛሬ ጌታ ሊያነሳላችሁ ይችላል።
የት ጋር እንደወደቀ አሳዩት። ምን እንደጣለ አሳዩት። ምን ከእናንተ እንደጣለው አሳዩት። ዛሬ ጌታ ታማኝ ነው። በቃሉ እንደተናገረው እንደ ቃሉ ዛሬ ጌታ ያነሳችኋል። እንደተናገረው እንደሰጠው ተስፋ ትናንትና የነበረውን ጸጋችሁን ይመልስላችኋል። እግዚአብሔር አምላካችን የወደቁትን የሚያነሳ አምላክ ነው። በወደቁት ላይ የሚቀልድ አምላክ አይደለም። በደከሙት ላይ የሚቀልድ አምላክ አይደለም። በሳቱት ላይ የሚቀልድ አምላክ አይደለም። እግዚአብሔር ዛሬ እጁን ዘርግቶ ቆሞ ይጠብቀናል። ወገኖች ሆይ፣ የወደቀብን፣ የጠፋብን፣ ከእጃችን ያመለጠ፣ እንደ ቀላል ከእጃችን ወድቆ ያመለጠውን ነገር ዛሬ ጌታ ማትሬዴ ካላቦሳ አቶማ ሀጋላዲታ ሃኒሞሲያ ለሄተሪቦኮሳ ላባጋሃዲያ ቴሌቦስ ግራዲያናማ ሳምፖራዲና ህናማሀሰ ካላዱ በጋላዲያ ጎባሲያ ሌኖትሮ ፓላዲና አዶሊያናናማንቲያ ግራዲስ ሌንቶሮ በጋንዲና ሀቶሊያ ደዲማ ኦትሮላዲስ ኬንዶሪ ባሃ ካለዲና ሀቶላ ባሃስተዲድ አልቡሽ ካቦሪያ ሌዴ ካማንቲያናና ማንቶኒያ ሚሆታሪሄ ካላሃዶቲያ ላላቦሲያ ዶሃንቲ ለሃዶና ለቦሆዲያ ላላማሮ በካንዲና ሃዶኒያ ላላሞንታሮ በጋደሌሪ ካላዲያ ላላሞሲያ ላተነሬቦሲ ካላባዶኒያ ላላሞንቲ ሼካርዲገሎንዶሎ ማሲያ ላበረባሱ ካላንቲያንዴ ላላቦንቲያኖ ማሲ ካላቦንቲያናናማሺ ሃላባጎንቲያናናማ ኦባንቲያ ዲራ ለባሶ። ጌታ ሆይ አንተ ትችላለህ። ኢየሱስ አንተ ትችላለህ። አባት ሆይ አንተ ትችላለህ። ዛሬ ጌታ ሆይ በፊት የቆሙትን ልጆችን እንድታስብ፣ በዚህ ሰዓት በፊት የቆምነውን ጌታ ሆይ እኔንም እንድታስበኝ።
በእምነት አሳድገን ጌታ ሆይ በፍቅር፣ በእምነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታመናችን ይቅር፣ በእምነት አሳድገን ጌታ ሆይ በፍቅር፣ በእምነት አሳድገን ጌታ ሆይ በፍቅር፣ በከንቱ መታመናችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር፣ በፍቅር አሳድገን ጌታ ሆይ በፍቅር፣ በከንቱ መታመናችን ይቅር፣ በእውነት አሳድገን ጌታ ሆይ በፍቅር። ጌታ ሆይ በፍቅር። ማለዳ የመጣ ስታነቃ ትናገረኝ፣ በማስተዋል መንገድ ስትመራ፣ የዕረፍት ውሃ ምንጭ ስታረካኝ፣ ለምልሞ ነበር ሕይወቴ፣ እንዲህ አልዛለም ጉልበቴ። እባክህ አስበኝ፣ አንተ ነህ መድኃኒቴ።
ነህ መድኃኒቴ። መቼ ነው ነቅቼ ድምፅህን የምሰማ? የነፍሴ መጎብኘት መጽናናት የሚመጣ መቼ ነው? ነቅቼ ድምፅህን የምሰማ፣ የነፍሴ መጎብኘት መጽናናት የሚመጣ? የተወሰነው ሰዓቱ ደርሶ የሐዘኑ ጊዜ አብቅቶ
እሺ።
ሐዘን ድንዛዜ ተወግዶ ደስታን የሚሞላ ከላይ ወርዶ ጌታ ሆይ መቃተቴን ስማ፣ ነፍሴ እንደዚህ ተዳክማ እንደምን ዋለች ትካዜን ተሸክማ።
እሺ፣ ለእነዚህ ለቆሙት ሰዎች እጆቻችንን ወደ እነሱ እንዘርጋ። መቼስ እግዚአብሔር ያያል። እግዚአብሔር የልብን የሚያውቅ አምላክ ነው። እያንዳንዳችንን ልባችንን ያውቃል። ልባቸውን አይተው የእግዚአብሔር እጅ ያስፈልገናል ብለው በእግዚአብሔር ፊት የቆሙትን እነዚህን ሰዎች ወደ እግዚአብሔር በእምነት እናቀርባለን። እግዚአብሔር አምላካችን ሆይ፣ ክብር ምስጋና ላንተ ይሁን። ጌታ ሆይ፣ በዚህ ማለዳ እያንዳንዳችንን ስለተናገርከን፣ እግዚአብሔር ሆይ፣ በቃልህ ስለነካህን፣ በቃልህ ስለጎበኘህን፣ እግዚአብሔር ሆይ፣ በዚህ ሰዓት ደግሞ ጌታ ሆይ፣ ለቃልህ ምላሽ ሊሰጡ ጌታ ሆይ፣ በፊት የቆሙትን እነዚህን ልጆችህን እግዚአብሔር ሆይ፣ ከነሱ ጋር ተስማምቼ ከእናንተ ሁለቱ በምድር በሚለምኑት በማንኛውም ነገር ቢስማሙ ይላል ቃልህ። በቃልህ መሰረት ላይ ቆመን እግዚአብሔር ሆይ፣ አንተ የምታይ አምላክ፣ የምታውቅ አምላክ፣ ከአንተ የተሰወረ ነገር ባይኖርም ጌታ ሆይ፣ የእያንዳንዳችንን ፈቃድ ግን ጥሰህ መሄድ አትችልም። የእያንዳንዳችንን ፈቃድ ግን አልፈህ መሄድ አትችልም። እግዚአብሔር ሆይ፣ በዚህ ማለዳ ጌታ ሆይ፣ ፈቃዳቸውን ላንተ ለመስጠት፣ ያንተን ፈቃድ ለማድረግ፣ ከአንተ ሐሳብ ጋር ከመጣው ቃል ጋር ተስማምተው ጌታ ሆይ በፊት የቆሙትን ልጆችህን እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ጌታ ሆይ እኔ ጸልያለሁ፣ ይዤ ወደ አንተ ቀርባለሁ። እግዚአብሔር ሆይ፣ ነገራቸውን እንድትነካ፣ እግዚአብሔር አምላክ ሆይ፣ በዚህ ሰዓት የደከመ ነገራቸው፣ በዚህ ሰዓት የወደቀ ነገራቸው፣ በዚህ ሰዓት ጌታ እግዚአብሔር ሆይ፣ ከልባቸው ከድሮነታቸው ላይ ጌታ እግዚአብሔር ሆይ የተፋታባቸው ነገር፣ እግዚአብሔር ሆይ፣ ለቃልህ ያላቸው፣ ለመንፈስህ ያላቸው፣ ለጸሎት ያላቸው፣ እግዚአብሔር ሆይ፣ ለቅዱሳን ያላቸው፣ እግዚአብሔር ሆይ፣ ፍቅርና ጌታ ሆይ ረሃብ እግዚአብሔር አምላክ ሆይ ቀንሶባቸው ጌታ ሆይ ነገራቸው ጌታ እግዚአብሔር ሆይ የወረደባቸው፣ ልባቸው የወረደ፣ መንፈሳቸው የወረደባቸውን ጌታ ሆይ አንተ በዚህ ሰዓት እንድትነካቸው እንጸልያለን። ጌታ ሆይ እጅህ ይዳስሳቸው። እግዚአብሔር ሆይ እጅህን በላያቸው ላይ ጫን፣ ከጎናቸው ቁም። ጌታ እግዚአብሔር ሆይ በደከሙበት ስፍራ አንተ ብርታት ሁናቸው። እግዚአብሔር ሆይ አቅም ባጡበት አቅም ሁናቸው። እግዚአብሔር አምላክ ሆይ የወደቀ ምሳራቸው በጌታ በኢየሱስ ክርስቶስ ስም እንዲንሳፈፍላቸው እኔ ጸልያለሁ። እግዚአብሔር አምላክ ሆይ የወደቀ ነገራቸው ይነሳ፣ የደከመ ነገራቸው ይበርታ። እግዚአብሔር ሆይ ከድካማቸው በረቱ ተብሎ እንደተጻፈ የደከሙበት ነገር፣ በደከሙበት ነገር ሁሉ ያንተ ብርታት እንዲለቀቅላቸው እኔ ጸልያለሁ። እግዚአብሔር አምላክ ሆይ የጠፋ ነገራቸው ጌታ እግዚአብሔር ሆይ ጠፋብኝ የሚሉ፣ ትናንት ነበረኝ፣ ትናንትና እኮ ይሄ ነበረ፣ ትናንትና እኮ እንዲህ ነበረኝ፣ ትናንትና እኮ እንዲህ አደርግ ነበር፣ ትናንትና እኮ ይሄ ይሆን ነበር፣ ትናንትና እኮ እንዲህ አይ ነበር፣ ትናንትና እኮ እንዲህ ሰማ ነበር።
ትናንትና እኮ እንዲናገር ነበር የሚሉት የጠፋባቸው ነገራቸው፣ እግዚአብሔር አምላክ ሆይ፣ አንተ የምታድስ አምላክ ነህ። እግዚአብሔር አምላክ ሆይ፣ ሰው ቤትን እንደሚያድስ፣ ሰው ሕንፃን እንደሚያድስ፣ አንተም ደግሞ የራስህን ሕንፃ ታድሳለህ። እግዚአብሔር አምላካችን ሆይ፣ እኛ ያንተ ሕንፃ ነን። እግዚአብሔር አምላካችን ሆይ፣ እኛ ያንተ ቤት ነን። እኛ ያንተ ሕንፃ ነን። እግዚአብሔር አምላካችን ሆይ፣ ሕንፃ እንደሚታደስ ወገኖቼን እኔንም ወገኖቼንም እንድታድሰን፣ ነገራችን እንዲታደስ፣ እይታችን እንዲታደስ፣ አሰማማችን እንዲታደስ፣ አኗኗራችን እንዲታደስ፣ እግዚአብሔር ሆይ፣ የወደቀ ነገራችን ጌታ እግዚአብሔር ሆይ እንዲሳፈፍ፣ እግዚአብሔር ሆይ፣ የተያዘ ነገራችን እንዲለቀቅ፣ እግዚአብሔር አምላክ ሆይ፣ ሳናውቅ ያስወሰድነው ነገራችን፣ ሳናውቅ ጌታ ሆይ ያስቀማነው ነገራችን፣ ሳናውቅ ያሰረቅነው ነገራችን፣ ሳናውቅ እግዚአብሔር ሆይ ከእጃችን ያመለጠ ነገራችን በጸጋህ ጉልበት፣ በኃይልና በብርታት አይደለም፣ በሰው ችሎታ አይደለም፣ ጌታ ሆይ በእኛም ነገር አይደለም፣ ነገር ግን ባንተ ጸጋ። ስትሰጥ በጸጋ ነው የሰጠኸው። ዛሬም በጸጋህ፣ ትናንት በጸጋህ፣ ዛሬም በጸጋህ፣ ትናንት በጸጋህ፣ ዛሬም በጸጋህ፣ ትናንት ያቆምከን በጸጋህ፣ ዛሬም የምታቆመን የምታራምደን በጸጋህ። በጌታ በኢየሱስ ክርስቶስ ስም ይሄ ጸጋ ዛሬ ይለቀቅ። ይሄ ጸጋ ይለቀቅ። ይሄ ጸጋ ይለቀቅ። ሃሌሉያ! ይሄ ጸጋ ይለቀቅ። ይሄ ጸጋ ይምጣ። ጌታ እግዚአብሔር ሆይ መታደስ ይሁን፣ መነቃቃት ይሁን፣ መነሳት ይሁን። እግዚአብሔር ሆይ ሸለቆ ይሙላ። እግዚአብሔር አምላክ ሆይ ስርጓጉጡ ይስተካከል። እግዚአብሔር ሆይ ሸለቆ በሆነው፣ እግዚአብሔር አምላክ ሆይ ረባዳ በሆነው፣ እግዚአብሔር ሆይ ያንተ መንፈስ፣ ያንተ ጸጋ፣ ያንተ ክብር፣ ያንተ ማንነት፣ የጠፉትንም ልትፈልግ የመጣህ አንተ ነህ። ጌታ ሆይ ማካንዲ አዶሊያ አባርዴ ዳሐሻላ ሀዲያና ማዶንያ፣ እግዚአብሔር ሆይ፣ ጌታ ኢየሱስ ሆይ፣ እግዚአብሔር አምላክ ሆይ፣ ጌታ መንፈስ ቅዱስ ሆይ፣ እንጮኻለን ዛሬ በፊትህ እንጮኻለን። ጌታ ሆይ በፊትህ እንጮኻለን፣ በፊትህ እንጮኻለን፣ በፊትህ ጌታ ሆይ ከዚህ ቤት አንውጣ፣ እንደዚሁ አንውጣ፣ እንደመጣን አንውጣ። ጌታ ሆይ ነገራችን እንደተበላሸ አንውጣ። ጌታ ሆይ እንዳዘቀጥን እንደመጣን አንውጣ። እግዚአብሔር አባት ሆይ በዚህ ሰዓት በፊትህ የቆሙትን ወገኖቼን ራሴንም እግዚአብሔር አምላክ ሆይ አንድ ጊዜ እንድታስበን፣ አንድ ጊዜ አስበን ጌታ፣ አንድ ጊዜ አስበን፣ አንድ ጊዜ፣ አንድ ጊዜ። ሳምሶን አንድ ጊዜ አስበኝ ብሎ ጮኸ። ሳምሶን አንድ ጊዜ አስበኝ፣ ትናንት የነበረው ድል፣ ትናንት የነበረው ጌታ ሆይ ማሸነፍ፣ ትናንት የነበረው ጌታ እግዚአብሔር ሆይ ጸጋው ተላጭቶበት ጌታ ሆይ ሁሉ ነገር ጠፍቶበት አንድ ጊዜ አስበኝ አለ። አንድ ጊዜ አስበን፣ አንድ ጊዜ አስበን፣ አንድ ጊዜ መታሰብ ይሁንልን። አንድ ጊዜ መታሰብ ይሁንልን። አንድ ጊዜ መልሰን ወደ መጀመሪያው፣ መልሰን ወደ ትናንቱ፣ መልሰን ወደ ጥንቱ፣ መልሰን፣ መልሰን፣ መልሰን ጌታ ሆይ። ኦ ኢየሱስ አንተ ቸር ነህ። ጌታ ሆይ አንተ ቸር ነህ። ጴጥሮስ እንኳን ሶስት ጊዜ ክዶ ጌታ ሆይ አንተ መለስከው። ጴጥሮስ እንኳን ሶስት ጊዜ ክዶ አንተ ግን አልካድከው፣ መለስከው። መልሰህ የሐዋርያት አምባ አደረግከው፣ የሐዋርያት ራስ አደረግከው። ሶስት ጊዜ ክዶ። ኢየሱስ አንተ የምታድስ ነህ ጌታ ሆይ፣ መታደስ ይሁን በዚህ ጉባኤ፣ መታደስ ይሁን። በሕይወት መታደስ፣ በአገልግሎት መታደስ፣ በኑሮ መታደስ፣ በጤና መታደስ። እግዚአብሔር አምላክ ሆይ በሰላም መታደስ፣ በእንቅልፍ መታደስ፣ እግዚአብሔር ሆይ በእረፍት መታደስ፣ በልጆች መታደስ፣ እግዚአብሔር አምላክ ሆይ በትውልድ መታደስ፣ መታደስ ይሁን። አድሰን። ራሃቶማ አስቲላ አሉባ አድስ ጌታ ሆይ፣ ሕዝብህን አድሰን። መታደስ ይምጣ በመካከላችን። መታደስ ይሁን በመካከላችን። እድሳት ይሁን በመካከላችን።
Restoration, restoration, restoration። እግዚአብሔር አምላካችን ሆይ፣ ስላሰብከን ተመስገን። አንድ ሁለት ነገሮችን መናገር እፈልጋለሁ። ከቤት ጀምሮ የጌታ መንፈስ ይህን ሰሞን ሲናገረኝ የነበረ ነገር ነውና ምናልባት ይሄ መልእክት ብዙዎችን ሰዎች ሊነካ ይችላል። ግን በወንድ ድምፅ ነው ድምፁ ወደ እኔ የመጣውና አንድ ሰው አለ አለኝ። በሰውነቱ ላይ ከሚሰማው ስሜት የተነሳ፣ በሰውነቱ ላይ ከሚሰማው ስሜት ይሁን ምን እንደሆነ አላውቅም፣ ግን በፍርሃት ይሄ ነገር እንዲህ ይሆን ይሆን እንዴ ብሎ በፍርሃት የተዋጠ ሰው አለ። በፍርሃት የተያዘ ሰው አለ። እንዲህ ልሆን ይሆን እያለ በፍርሃት የተጨነቀ ሰው አለ አለኝ የጌታ መንፈስ። እና ይሄንን ፈቃደኛ ሆኖ ይሄ ሰው ከመጣ ጸልያለሁ። ወደ ታች ወርጄ እንዲህ አይነት ነገር እኔ ውስጥ አለ፣ የምፈራው ነገር አለ የሚል ሰው ካለ፣ እንደነገርኳችሁ ብዙ ሰው ሊኖር ይችላል፣ እኔ አላቅም። ግን የመጣው ድምፅ በወንድ ድምፅ ነው ወደ እኔ የመጣው። እንደዚህ ብሎ በፍርሃት የተያዘ ሰው አለ። ይሄ በሽታ ይሁን ይሄ ነገር ምን እንደሆነ አላቅም፣ ግን የፈራው ነገር አለ። ይሄ ነገር እንዲህ ሊሆንብኝ ነው እንዴ ብሎ የፈራ ሰው አለ አለኝ የጌታ መንፈስ። ስለዚህ እንደዚህ አይነት ሰው ካለ ቢመጣ የሚፈውሰው ጌታ ነው። እኛ አንድ ነገር ነው ያለን፣ መጸለይ ነው። እኛ መጸለይ፣ መፈወስ ግን የእግዚአብሔር ፈንታ ነው። እና እንደዚህ አይነት ነገር ያለበት ሰው ካለ ብጸልይለት ደስ ይለኛል። ሁለተኛው የጌታ መንፈስ የተናገረኝ ነገር ስለ አውሮፓ እንድንጸልይ የእግዚአብሔር መንፈስ ይናገረኝ ነበረ ሰሞኑን። ምን እንደሚነሳ አላቅም፣ ግን የተናገረኝ የሆነ ቀንድ፣ የሆነ ቀንድ ይነሳል አለኝ። ሰው ይሁን ምን እንደሆነ ሊገባኝ አልቻለም፣ አልተገለጠልኝም። ነገር ግን አውሮፓን ሊያምስ የተነሳ ነገር ነው አለኝ። አውሮፓን ሊበጠብጥ፣ አውሮፓን ሊያምስ፣ ሰው ሊሆን ይችላል፣ አላውቅም፣ መንፈስ ይሁን ምን እንደሆነ ግን አልገባኝም። ግን አውሮፓን ሊያውካት፣ አውሮፓን ሊያስጨንቅ፣ አውሮፓን ሊያውክ የተነሳ መንፈስ ነው አለኝ። እና በቤቴ የተቻለኝን ያህል ጸለይኩ። ግን አሁንም ደግሞ የእግዚአብሔር መንፈስ በዚህ ስፍራ ላይ ስቆም ደግሞ ይሄንን ነገር ወደ ልቤ ስላመጣ ነው። ይሄንን እንጸልያለን። ግን በመጀመሪያ ይሄ መጀመሪያ ላይ የመጣው መልእክት እኔን ይመለከታል። እኔ ውስጥ ይሄ ፍርሃት አለ፣ እንደዚህ አይነት ፍርሃት አለ የሚል ሰው ካለ ወደፊት ይምጣና እንጸልይለታለን። እሺ። መውረድ ይቻላል። Okay። ሰይጣን።
ላይ ከሰማይ የባሪያን መልክ ይዞ በእኔ ባጢአተኛ በፍቅር ተይዞ ካለሁበት አዘቅት እኔን ሊያወጣኝ እሱ ዋጋ ከፍሎ ነፃ ነህ አለኝ። ፍቅር፣ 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 ፍቅር ነው ለኔ እንደዚህ የሚያደርገኝ፣ ከኔ አንዳች የለም። ፍቅር፣ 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 ፍቅር ነው ለኔ እንደዚህ የሚያደርገኝ፣ ከኔ አንዳች የለም። ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ እወድሃለሁ። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ አዎ ኢየሱሴ፣ አዎ ኢየሱሴ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እግዚአብሔር እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ። አምናንም ካቻምናንም በሱ አልፌያለሁ። ኢየሱስ እያለ፣ አባቴ እያለ፣ ጌታዬ እያለ፣ ንጉሴ እያለ ለምን እፈራለሁ? አምናንም ካቻምናንም በሱ አልፌያለሁ።
ሁላችንም ተነስተን እንቆማለን።
አምናንም ካቻምናንም በሱ አልፌያለሁ።
አሁን በመጣው መልእክት ላይ እንጸልያለን። ስለ አውሮፓ እጆቻችንን አንስተን ጌታ ያችን ምድር በሰላም እንዲጠብቅ፣ በዚያ ያሉ ሰዎች በሰላም እንዲሆኑ፣ ምናልባት አላቅም፣ ከትላንት ምሽት ጀምሮ የጦርነት ድምፅ፣ የጦርነት ዜና እየሰማችሁ ሊሆን ይችላል። ከእስራኤል ጋር ባለ ሁኔታ ኢራንና እስራኤል ወደ ጦርነት ውስጥ የሚገቡበት ሁኔታ እየተፈጠረ ነው ያለው። ጌታ ጣልቃ እንዲገባ፣ ደም እንደገና እንዳይፈስ እንጸልያለን። እግዚአብሔር ጣልቃ እንዲገባ፣ ሰዎች ወደ ጦርነት ሳይሆን ወደ እግዚአብሔር መንግስት እንዲገቡ፣ መንግስታት ወደ ጦርነት ሳይሆን ወደ እግዚአብሔር እንዲመለሱ እንጸልያለን። ሃሌሉያ። እግዚአብሔር ሆይ፣ ይህ ታናሽ ጉባኤ በዚህ ሰዓት ስምህን ይጠራል። አንተ ምድርን፣ የምድርን corner ሁሉ በየአቅጣጫው ያለውን ሁኔታ ታያለህ፣ ትቆጣጠራለህ። ከምድር ከሰማይ በታች ለአንተ አዲስ ነገር የለም። ስለዚህ እግዚአብሔር ሆይ፣ በዚህን ሰዓት በምድረ አውሮፓ እጆችህ እንዲነሱ፣ እግዚአብሔር ሆይ ሰላም እንዲሆን በዩክሬን፣ በራሻ እንዲሁም በተለያየ ምድር ጌታ ሆይ ሕዝብ በሰላም እንዲሆን ወደ ጦርነት ሳይሆን ወደ መንግስት እንዲመጡ እንጸልያለን። እግዚአብሔር ሆይ ወደ ግጭት ሳይሆን ወደ አንተ እረፍት ወዳለበት መንግስት እንዲመጡ እንጸልያለን። እግዚአብሔር አምላኬ ሆይ ግጭትን ከሚያነሱ፣ ጥላቻን ከሚፈጥሩ ነገሮች ሕዝብህን እግዚአብሔር ሆይ መሪዎችን እንድትጠብቅ እንጸልያለን። ይህ ጉባኤ ስምህን ይጠራል። ይህ ጉባኤ ስምህን ይጠራል። በምድር ሁሉ ሰላም እንዲሆን እግዚአብሔር ሆይ ያንተ ሰላም ወደ ሰው ልብ፣ ወደ ሰው ቤት፣ ወደ መንግስታት እግዚአብሔር ወደ ታላላቆች እንዲደርስ እንጸልያለን። ክብር ምስጋና ሁሉ ለአንተ ይሁን። በዛሬው ማለዳ ስለላክልን ድንቅ ቃል እናመሰግንሃለን።
እግዚአብሔር ሆይ በዚህ እንድንኖር ጸጋህን አብዛልን። ጌታ ሆይ ቃልህ ወደኛ መጥቷል። ቃልህ ወደኛ ደርሷል። እግዚአብሔር አምላካችን ሆይ በዚህ ቃል እንድንኖር እርዳን። እንዲህ ይል ነበረ፣ እነዛ በእምነታቸው ተመስክሮላቸው ሞቱ፣ አለፉ ብሎ ይናገራል። እምነታቸውን ጠብቀው በእምነታቸው ጸንተው አንተን አስከብረው የዚህ ዓለም ክብር ሳይገባቸው አንተን ብቻ አምነው እንዳለፉ ይናገራል። ሕይወታቸው ምስክር ነበረ ብሎ ይናገራል። ጌታ ሆይ ዛሬም እኔም ወገኖቼም ሕይወታችን ምስክር፣ ጌታ ሆይ አንተን ከፍ የሚያደርግ፣ አንተ የምትከብርበት እንዲሆን እጸልያለሁ። እግዚአብሔር ሆይ ሰምተን ብቻ ሳይሆን ዛሬ ከዚህ ቤት ስንወጣ ለአንተ ለመኖር ሕይወታችን ምስክር እንዲሆን፣ አንተን አንተን እንዲል፣ አንተን እንዲመሰክር ጸጋን አብዛልን። እግዚአብሔር ሆይ ስለ ሁሉ እናመሰግናለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። እግዚአብሔር ይጠብቀን። ቅድም ማስታወቂያ ስናገር የ Every Home የፓስተር አሸናፊ አገልግሎት ሰዓቱን አልነገርኩኝም። ሰዓቱ ቅዳሜ ኤፕሪል 20 ከ3 ሰዓት እስከ 6 ሰዓት ነው። ስለዚህ በዛ አድራሻ ተገኝታችሁ ፕሮግራሙን እንድትካፈሉ አሳስባለሁ። እግዚአብሔር ይባርካችሁ።
በጓዳ